ያነበብኩልህ ስራ የሚለው ሳል ብለን ነው እኛ የምንወስደው እና ሁለተኛም ደግሞ
የስርየት መክደኛው ከምንድን ነው የተሰራው? ቆይ አቸኩል። የስርየት መክደኛው ከምንድን ነው የተሰራው?
የስርየት መክደኛው ታቦት ጽላት፣ ታቦት ጽላት
አዎ፣ መክደኛው ራሱን ከምንድን ነው የተሰራው? የስርየት መክደኛው ከምንድን ነው የተሰራው ነው ያልኩህ። እባክህ please።
ከሸምሰሰዲን የማይነቅዝ የወይራ እንጨት ይሆናል።
ሸምሰሰዲን እንጨት አይደል?
አዎ።
የት አለ ሸምሰሰዲን የሚል እንጨት?
ሸምሰሰዲን እንጨትማ ያለው የታቦቱን የቀረጹ ሰዎች ናቸው። ሁሉ ቢጻፍ ሁሉ ቢጻፍ መጽሐፍት ባልበቁ ዘንድ ብሏል እኮ መጽሐፍ ቅዱስ ላይ
የቱ ጋር ያገኘው ሸምሰሰዲን ወንድምዬ፣ ሸምሰሰዲን የሚለው እንጨት የቱ ጋር ነው የተጻፈው ነው ያልኩህ። እኔ የምልህ ዳንኤል፣ ምን ውስጥ ነው ግን እያመጣህ የምታስገባኝ ዳኒ? እኔ አንተን ልጠይቅህ ጥያቄ።
ቆይ ልንገርህ።
No, no, no፣ ቆይ፣ ኧረ በመድኃኒዓለም፣ በመድኃኒዓለም አትንገረኝ፣ ቆይ አትንገረኝ፣ አትንገረኝ። እኔ
የናስ እባብ ሰርተህ በዓላማ ላይ ስቀል ይላል እኮ። የናስ እባብን ሰቀለው እኮ ሰው።
ቆይ ቆይ፣ በመድኃኒዓለም፣ በመድኃኒዓለም፣ እኔን እኮ እንደ አንጎሌን እኮ ልታፈሰው ነው። ዞረብኝ። የትኛው ምኑን ጽፌ ምኑን ይዤ ሸምሰዲን ሳልጨርስ ግራር ትለኛለህ፣ ግራር ብለህ ሳትጨርስ ወይራ ትለኛለህ። እኔ የለም፣ አንድም አንድም ነቁጣ ነጥብ ታክል የለም። መድኃኔዓለም ተብሎ የተባለው የዓለም መድኃኒት፣ የግዕዙ መድኃኔዓለም ማለት የዓለም መድኃኒት ማለት ሐዋርያው ነው የተጠቀመው ዮሐንስ፣ እንደዚሁም የሰማርያዊቷ ሴት ተጠቅማለች ይህንን ቃል ማለት ነው። Period። የሐዋርያ ሰዎች፣ sorry፣ የሰማርያ ሰዎች ማለት ነው። የሰማርያ ሰዎች ክርስቶስ የዓለም መድኃኒት እንደሆነ አሁን ምናምንሽ ስለ ቃልሽ አይደለም፣ አይተናል፣ ክርስቶስ የዓለም መድኃኒት እንደሆነ አይተናል ብለው አሏት። የዓለም መድኃኒት ማለት መድኃኒ ዓለም ብሎ የሚለውን የሰማርያ ሰዎች ናቸው የተጠቀሙት። እንደዚሁስ ኢማኑኤል ብሎ የሚለውን ነቢዩን የተጠቀመው ኢሳያስ፣ ኢየሱስ ብሎ የሚለውን ቅዱስ ገብርኤል መልአኩ ነው ያለው። ማርያም አንድ የሚያወጣችው ስም የለም። ይሄ የኦርቶዶክስ እንቶ ፈንቶ የሆነ ተረት ነው። እኛ አሁን እሱን ተረቱን ተወውና ባነበብከው መጽሐፍ ቅዱስ ክፍል ላይ ዘጸአት መጽሐፍ ምዕራፍ 25 ያወጣው ላይ ኪሩቤልን ከተቀጠቀጠ ወርቅ ስራው እና እሱ ስዕል አድህኖ ይሆናል ብሎ ያለበት እግዚአብሔር ለነቢዩ ለሙሴ ያዘዘበትን አሁን መጽሐፍ ቅዱስን ገልጠህ እንዳነበብክልን ክፍሉ የቱ ጋ ነው ነው ያልኩ። የቱ ጋ ነው እንደዛ ብሎ ያለው? ስምህን በደንብ ባውቀው ለአጠራር እንዲያመቸኝ በጣም ያል ነው ብሎ የሚለው በደንብ ባውቀው ደስ ይለኛል ለአጠራር። የቱ ጋ ነው እንደዛ ብሎ የሚለው? ስዕል አድህኖ ነው ኪሩቤልን ከተቀጠቀጠ ወርቅ ሳል ብሎ ያለው የቱ ጋ ነው ነው እያልኩ ያለሁት። Mic ን ክፈትና አውራን ወንድማችን።
እሺ፣ እኛ እንትን ስንል እንኳን መጽሐፍ ቅዱስ አማርኛ ራሱ የራሱ ቀጥታ ማተረጉሞ ቃል በቃል አማርኛን በአማርኛ ግዕዝን በግዕዝ ወይም አንድ ቋንቋን ወደ አንድ ቋንቋ ስተረጉመው እና ሁለተኛ የነገሩ ማስተላለፍ የፈለገው መልእክት ሁሉ ነገር እንትን ብለን አናስብም። በቀጥታ direct translation ወይም ሁለተኛ ጴጥሮስ ላይ ይሁን መጽሐፍትን በገዛ ፈቃዳችሁ ልተረጉሙ አትችሉም ብሏል። እኛ ስለ አድኖ የምንለው እኮ ከዛ ከስዕለ ኪሩብ ጀምሮ ያሉትን ስዕሎች
ይኸው እኮ ራስህ እኮ ራስህ ነህ የጴጥሮስን ቃል ጠቅሰህ ራስህ ግን የጴጥሮስን ቃል እያፈረስክ እንደፈለግህ ትተረጉማለህ።
አላፈረስኩትም። በራሳችሁ ትርጓሜ ልተረጉሙት አትችልም እኮ። አንተ እኮ ቃል በቃል ስዕል ተብሎ መጻፍ አለበት።
እኔ መቼ ተረጎምኩ?
ስለ አድኖ
እስካሁን አንተ ነህ እኮ የምትተረጉመው። እስካሁን አንተ ነህ የምትተረጉመው። ዘጸአት 25ን ገልጠህ በራስህ አረዳድ ስዕል አድህኖ ብሏቸዋል፣ ኪሩቤልን ስዕል አድህኖ ብሏቸዋል፣ ከወርቅ ስሏቸዋል ብለህ ትላለህ። ከወርቅ አልሳላቸውም brother። ስዕልና ቅርጽን ለይ እንጂ አድምጠኝ ወንድሜ፣ ስዕልና ቅርጽን ለይ እንጂ። ልክ እንደ አንዳንድ ሰነፍ ተማሪ ፈሱን ፈስቶ ራሱ ፈስቶ ካበቃ በኋላ አንተን የፈሳው ብሎ እንደሚል ወደ ሰው እንደሚያሳብብ አታሳብብን። ራስህ የጴጥሮስን መልእክት ጠቅሰህ ቅዱሳት መጽሐፍትን አታጣሙ ብሏል ብለሃል። ከአንተ እኮ እያጣመምክ ነው እዚህ ቁጭ ብለህ።
እኔ ቆይ፣ እሺ።
ምክንያቱ ኪሩቤሎችን ከወርቅ ሳል ብሎ ያለው የቱ ጋር ነው ነው ብያልኩ። Thank you።
የስርየት መክደናውን ስራ ማለት እኮ ሳል ማለት እኮ ነው።
የት አለ እንደዛ ብሎ ይላል?
ቃል በቃል።
ስራ ማለት ሳል ማለት ነው።
አዎ፣ እንደዛ ያነበብኩልህ ስራ የሚለው ሳል ብለን ነው እኛ የምንወስደው እና ሁለተኛም ደግሞ
የስርየት መክደኛው ከምንድን ነው የተሰራው? ቆይ አቸኩል። የስርየት መክደኛው ከምንድን ነው የተሰራው?
የስርየት መክደኛው ታቦት ጽላት፣ ታቦት ጽላት
አዎ፣ መክደኛው ራሱን ከምንድን ነው የተሰራው? የስርየት መክደኛው ከምንድን ነው የተሰራው ነው ያልኩህ። እባክህ please።
ከሸምሰሰዲን የማይነቅዝ የወይራ እንጨት ይሆናል።
ሸምሰሰዲን እንጨት አይደል?
አዎ።
የት አለ ሸምሰሰዲን የሚል እንጨት?
ሸምሰሰዲን እንጨትማ ያለው የታቦቱን የቀረጹ ሰዎች ናቸው። ሁሉ ቢጻፍ ሁሉ ቢጻፍ መጽሐፍት ባልበቁ ዘንድ ብሏል እኮ መጽሐፍ ቅዱስ ላይ
የቱ ጋር ያገኘው ሸምሰሰዲን ወንድምዬ፣ ሸምሰሰዲን የሚለው እንጨት የቱ ጋር ነው የተጻፈው ነው ያልኩህ።
ሙሴ ሁለቱን ታቦት ሲሰብራቸው የሰራው ማን ነበረ? ባስሌል። የባስሌል መጽሐፍ የባስሌል መጽሐፍ ነው።
ሸምሰ
ቁጥሩን አውጣልኝ አንተ። እኔ ቁጥር ስሳሳት የባስሌልን
የቱ ጋር ነው? አላውቀውም።
ባስሌል ነው የሰራው። ከማይነቅዝ ግራር እንጨት ስራ የተባለው ሸምሰሰዲን የተባለው የግራር እንጨት።
ኦ፣ ሸምሰ ሰዲን የተባለ የግራር እንጨት ነው።
አዎ፣ የግራር እንጨት ስም ነው።
ሸምሰ ሰዲን
የወይራ የማይነቅዝ እንጨት የተባለው።
Okay፣ እሺ፣ ከሸምሰ ሰዲን ነው የተሰራው ማለት ነው።
አዎ፣ የወይራ እንጨቱ ማለት ነው።
እኛ ከግራር እንጨት ነው የተሰራ መሆኑን የተሰራውን መሆኑን እናውቀው። ሸምሰ ሰዲን
እና የእሱ ስም እኮ ነው። የወይራው ስም እኮ ነው። የማይነቅዘው የእንጨቱ ስም እኮ ነው። ልክ የአበሻ ጽድና የአበሻና የፈረንጅ ጽድ ፖዶካርፖስ አቢሲኒያ እና ፖዶካርፖስ የውጩ እንደምትለው detail ስሙን እኮ ነው የነገርኩህ።
ከወይራ ነው የተሰራው ከግራር በመድኃኒዓለም በመድኃኒዓለም በመድኃኒዓለም
እና ቆይ ቆይ ቆይ፣ ሁለተኛ ደግሞ ልንገርህ፣ ይሄን ካላመንክ እሺ፣ ይሄን ካላመንክ
አቤቱ አቤቱ ጌታዬ፣ ኧረ ቆይ አንደኛው ወንድማችን
ዘውልቅ ላይ ደግሞ ይመጣል። ዘጸአትን ትቶ አምስቱ መጽሐፍቶች ላይ እስኪ የሚገልጻቸውን እንስማ እኮ። ዘውልቅ ላይ ምን ይላል? ዘውልቅ ምዕራፍ 21፣ ኦሪት ዘኁልቁ ምዕራፍ 21።
ይቅርታ፣ እኔ ነኝ mute ያደረግኩ። እኔ የምልህ ዳንኤል፣ ምን ውስጥ ነው ግን እያመጣህ የምታስገባኝ? ዳኒ፣ እኔ አንተን ልጠይቅህ ጥያቄ።
ቆይ ልንገርህ።
No, no, no፣ ቆይ፣ ኧረ በመድኃኒዓለም፣ በመድኃኒዓለም አትንገረኝ፣ ቆይ አትንገረኝ፣ አትንገረኝ። እኔ
የናስ እባብ ሰርተህ በዓላማ ላይ ስቀል ይላል እኮ። የናስ እባብን ሰቀለው እኮ ሰው።
ቆይ ቆይ፣ በመድኃኒዓለም፣ በመድኃኒዓለም፣ እኔን እኮ እንደ አንጎሌን እኮ ልታፈሰው ነው። ዞረብኝ። የትኛው ምኑን ጽፌ ምኑን ይዤ ሸምሰዲን ሳልጨርስ ግራር ትለኛለህ፣ ግራር ብለህ ሳትጨርስ ወይራ ትለኛለህ። እኔ ደግሞ እስክሪብቶና ወረቀት እኮ አዘጋጅቼልህ ቁጭ ብያለሁ። ሸምሰ ሰዲን ይለኛል፣ ወይራ ነው ይለኛል፣ የማይነቅዝ ነው ይለኛል፣ ግራር ነው ይለኛል።
አይ አይደለም፣ የቃላት አጠቃቀምን ድንገት ብሳሳት በሱ አንተ አዋቂ ስለሆንክ እኛ አዋቂ አይደለንም።
አንደኛው አንደኛ ትቸኩላለህ።
አይ አዋቂ ስለሆንክ መሳቅ መብት ነው። እንኳን አወቅ። የግራሩ ስም ነው፣ የዛ ስሙን ነው እንጂ ያልኩህ እኮ ማይነቅዝ እንደ እንትን ማይነቅዝ እንደዛኛው እንደ እንጨት፣ አሁን ከዚህ ግራር እንጨት ቃል እንደ ወይራ ማይነቅዝ ነው እንጂ ያልኩህ እኮ ይሄኛውን ስም አይ የሸምሱ ነው ስም ምናምን ያሉ እንትን የሰውን እምነት ለመሳደብ ወይም ደግሞ ለመሳቅ ከሆነ ልውጣል ይችላል።
በምን ቋንቋ ነው ሸምሰ ሰዲን ያለው?
አይ አይደለም አይደለም፣ ስጠይቀኝ ስመልስ እኮ አንተም ደግሞ ዝም ስትል እኮ ያ mute እያደረግን አንዳችን እንትን
በምን ቋንቋ ነው? ይኸውልህ አሁን እየጠየቅኩ ራሱ ታወራለህ። በምን ቋንቋ ነው ሸምሰ ሰዲን የተባለው?
በጥንት ቅብጢ ቋንቋ የግብፅ Egyptian ancient Egyptian language ነው።
ከግብፅ ጋር ተቦዳቡዳ
በኢትዮጵያ አዋልድ መጽሐፍት ነው። አዋልድ ልንገረው፣ እኛ ሁለት መጽሐፍ ነው ያለ። አንድ መጽሐፍ ቅዱስ ነው፣ ሁለተኛ አዋልድ መጽሐፍት ይባላል። በቃ ከሁለቱ አውጥተህ አናግረኝ። በቃ ከመጽሐፍ ቅዱስ ያሉ ውጭ አዋልድ መጽሐፍት ነው የምንላቸው። እስቲ ከሁለቱ ውጭ መጽሐፍ ተናግሬ ያለው።
ዳጊ፣ እኔ ማነው ዳንዬ፣ እኔ ከአቅሜ በላይ ነው። አየህ፣ በግብፅ የጥንታዊ ቋንቋ ነው ብሎ ያለው መጽሐፍ ቅዱሱ ራሱ የተጻፈው በግብፅ በአረብኛ ቋንቋ ነው ማለት ነው። ስለዚህ አሁን እኔ ኧረ እኔ ከወንድሜ ጋር ነው የማወራው።
አይ አረቦች ከመጡ በኋላ ልንገርህ፣ Ancient language እኮ
በመድኃኒዓለም እንዴ፣ በመድኃኒዓለም እኔ ከወንድሜ ጋር ነው የማወራው። ዳኒ፣ ይኸው ከነ ጥርሱ ከነ አይኑ አስረክቤያለሁ። ይሄን ሰው እንደዚህ አይነት ሰው ሰተኸኝ ምን ከምን ላደርገው ነው አሁን ዳኒ፣ በመድኃኒዓለም እና አንተ እዛው ቀር።
ብዙ ቋንቋ አዳዲስ ቋንቋዎች እያስተማረ ነበር እኮ እና
እንዴ እኔ እኮ የትኛው ምን ብዬ ልጻፈው?
አይዞኝ ወዳጄ።
በል አንተ እዛው እንደ ጠባያቸው አድርግ።
እሺ። እኔ የምለው ይሄን አሁን ይሄን ሚስጥር ያገኘው ከየትኛው ሰውዬ ነው?
ግብፅ መጽሐፍ ነው።
ቆይ ልንገርህ፣ አይደለም ውዳሴ ማርያም ትርጓሜ ነው። በእውነት እኔ እያሾፍኩ አይደለም። ሄደህ መጠየቅ ትችላለህ። እኔ በእውነት ብዬ ለዋሽ ነው እንዴ? እውነት እኮ እግዚአብሔር እኮ ነው። አንተ መሳቅ ትችላለህ።
እሺ
ከአንተ እምነት አንጻር መሳቅ መብት ነው። አይ መጠቃቀስ መብት ነው።
Okay፣ አንዴ ወንድማችን
እኔ ካልፈለግክ እኮ ልንወጣ እንችላለን። እዚህ ላይ የኦርቶዶክስ ልጆች እኮ አሉ። አይ እኛ እንጫጫህ።
እየተደማመጥን አሁን ወዳጄ
አይ አይደለም፣ የሆነ ቃል ሲነገር መሳቅ፣ እኔ እኮ አልስቅም። አንተ ስትናገር ወይ
አቤቱ ጌታዬ፣ አቤት፣ ይሄንን ወንድማችን ከምንድን ነው ያገኘው
ወይ ከፍታለሁ ጥያቄና መልስ እንጂ መሳቅ ቅኔ እንደ አሮጊት ሴቶች ቅኔ ምናምን መዟዟር አይመቸኝም።
መረጃውን ከምንድን ነው ያገኘው ብሎ ለመጠየቅ እንኳን እድል የማትሰጥ፣ ፋታ የማትሰጥ ሆነ። ከውዳሴ ማርያም አንድምታ ትርጓሜ ነው ያገኘሁት ነው ያልከው።
ነገርኩህ።
አልኩ እኮ፣ ይሄ አዋልድ መጽሐፍት አልኩ እኮ፣ ነገርኩ እኮ።
ምንድን ነው የሚለው? ቀስ በል እስኪ ቀስ በል። ምንድን ነው የሚለው? ውዳሴ ማርያም አንድምታ ትርጓሜ ላይ ሸምሰ ሰዲን ነው የሚለው አይደል?
ከማይነቅዝ እንጨት፣ የእንጨቱ የግራሩ እንጨት ስም።
እኮ ቅድም የጠቀስከው ሸምሰ ሰዲን ነው የሚለው።
መጽሐፍ ቅዱስ ላይ ከማይነቅዝ እንጨት፣ አዎ።
Okay፣ ሸምሰ ሰዲን አንዴ ቆይ ዳኒ፣ ትልቁ ላይ አድርገኝ። ያው የት እንሄዳለን? ፈርዶብናል እንግዲህ። ሸምሰ ሰዲን። ቀስ በል ወንድማችን፣ ችግር የለውም። እንደዚህ ነው የሚጻፈው ሸምሰ ሰዲን።
ሰና ስና እንትና ሸምሰ ሰዲን ሰ ሲ ሲ መሰል ሰ ብለህ ሲ።
እሺ፣ እንደዚህ ነው የሚጻፈው።
ሰ ሲ እኮ ነው።
Okay።
ሰን ትክክል ሲ አርጋት ያችኛውን እኮ ነው አራተኛ ፊደል ላይ ያለችው። ለምን ትጽፋለህ ድጋሚ?
ሸምሰ ሲዲን ነው፣ ሸምሰ ሲዲን ነው። እንደዚህ ነው የሚጻፈው።
ሸምሰ ሰዲን ሰ ሰ ሰ።
ኮሰዲን።
አዎ።
እንደዚህ ነው። ሸምሰ ሰዲን ያ ትክክለኛ ይሄ ነው። Okay። ሸምሰ ሰዲን ነው ብሎ የሚለው የውዳሴ ማርያም አንድምታ ትርጓሜ ላይ ነው አይደል ያገኘው?
አጻጻፍ። አዎ።
እሺ። ይህም እንደሚለው
ውዳሴ ማርያም ቅዱስ ኤፍሬም የደረሰው።
እሺ፣ ከዛስ?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንደተረጎሙት።
ለምን ይሄኛውን ዘለልከው?
አለ ረስቸው። ከቀድሞ አባቶች ሲወርድ ሲዋረድ የመጣው ንባቡና ትርጓሜው።
ከዚህ መጽሐፍት ላይ ነው አይደል ያገኘው?
እሺ ግባ።
ነው አይደል ያገኘው?
ቤተክርስቲያናችን ስትናገር በጆሮአችን የሰማነው እንግዲህ ትርጓሜ መጽሐፉን ቄሱ ፊት ለፊት አድርጎ እኔ አጠገቡ ላይ ነበርኩ ሲናገር ነው።
ሸምሰ ሰዲን ብሎ ማለት ነው። የትኛውን ክፍል ሲያነብ ነው የሰማኸው? የሰኞ ወይስ የማክሰኞ ወይስ የሮብ? የትኛውን ነው ሲያነብ የሰማኸው?
ስለ ታቦት የሚያወራውን ክፍል ፈልገው እስቲ። ከሰኞ እስከ እሑድ ከአንዱ ቀን ነው የሚሆነው። ቃላቱን ብዙ ጊዜ ስለተደጋገምኩ መሳሳት አይመስለኝም።
ልርዳ። ቅን ስለሆንክ ልርዳ። የሰንበተ ክርስቲያን የእሁድ ውዳሴ ማርያም ማለት ነው። ሸምሰ ሰዲን ያልከንን ያው የውዳሴ ማርያም የእሁድ የውዳሴ ማርያም ትርጓሜ ምን ይላል? ከመንበር ሳለ በሀበ መፍቀሬ ሰብ አለ በኋላ ሰውን የሚወድ ሰውን ከሚወድ ከሱ ይቅርታን አገኝ ዘንድ ታቦት በወርቅ ልቡጥ እምኩሌ ዘግቡር እመጽ ዘይነቅስ ይላል። እዚህ ምን ይላል? ሸምሸር ሸጢን ነው የሚለው። ሸምሸር ሸጢን ከሚባል ከሚነቅዝ ማለት ከማይነቅዝ እንጨት አንተ አይደለም ታርመኝ brother፣ መጽሐፉ እኔ ጋ ነው ያለው።
ከማይነቅዝ። ከማይነቅዝ አዎ።
እኔ ጋ ነው ያለው መጽሐፉ። አንተ ነው እንደውም እዚህ የተሳሳትከው አንተ ነህ፣ ሸምሰ ሰዲን እያልክ ማለት ነው። Okay፣ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በአፋ ውስጥ በወርቅ የተለበጠ ታቦት ይላል። ከየት አምጥተህ ነው አንተ ሸምሰ ሰዲን ያልከኝ?
በቃ የቃላት ስህተት ነው። በቃ ሸምሰር ሸር እዚህ ሸምሰ የሚለውን ወስደህ ያኛውን የቃላት ስህተት ነው። እሺ።
እሺ፣ የቃላት ስህተት ጎበዝ። እንደዚህ ከሆንክ ስለዚህ ይህን ተሳስተህ ነው ማለት ነው።
የቃላት ስህተት ነው፣ ችግር የለም። Okay።
Okay፣ ችግር የለም።
ግን የማይነቅዝ እንጨት የሚለውን አልተሳሳትኩም። አመሰግናለሁ። የቃላቱን ስላስተካከልክኝ አመሰግናለሁ።
እሺ፣ ችግር የለም። እኛ መጽሐፍ ቅዱሱ የሚነግረን ባጭሩ ሸምሸሸሪን ምናምን ነገር የሚል ሳይሆን መጽሐፉ የሚነግረን ግራር ተብሎ ነው የተጻፈው በአማርኛ ማለት ነው።
አዎ፣ እና የግራሩ type ኡን ነው የነገራ። ትክክል።
በቃ አይ ሸምሸሸሪን ብሎ የሚለው እናንተ ከየት እንዳመጣችሁት እዛው እናንተ ተጠያየቁ። እኔ አሁን እሱ ጋር አይደለም። እሺ፣ እዛ ዘጸአት መጽሐፍት ላይ ምን አልከን? ከማይነቅዝ ማነው ከኪሩቤል ከወርቅ ስዕል ሳልበት ብሎ አለ እኔ ያልከኝ አይደለ ቅድም?
አዎ።
ስዕል የሚል አለ እንዴ? ዘጸአት መጽሐፍ ምዕራፍ 25 ላይ የትኛው ቁጥር ላይ ነው ስዕል የሚል ያለው?
ሰራ የሚለውን ስዕል ብለን ነው እኛ የምናምነው። ሰራ የሚለውን።
እናንተ የምታምኑት መጽሐፉ ግን ሰራ ብሎ የሚለው ከምንድን ነው የሰራው?
ከወርቅ ያልኩ።
እሺ፣ ከወርቅ ስዕል ይሳላል ወይስ ወርቅ ይቀረጻል?
ይቀረጻል። ቅርጹ ግን እንደ ስዕል ነው ምንቆጥረው።
እሺ፣ ስዕል በምን ላይ ነው የሚሳለው?
ስዕል የሚሳለው ከወርቅ፣ ከነሐስ ወይ በልክ እንደዚህ በዘመናዊ አሁን እንደዚህ ግድግዳ ላይ የሚደረጉ የተለመዱ ስዕለ አድኅኖዎች ሊሆን ይችላል። ቅርጻ ቅርጾች statue የምንላቸው።
እሺ፣ ከወርቅ ስዕል ይሳላል?
በወርቅ ቀለም ይሳላል። አዎ።
በወርቅ ቀለም አይደለም ያልኩ፣ ከወርቅ ቀለም ሳይሆን ከወርቅ ስዕል ይሳላሉ ያልኩ።
የቅርጻ ቅርጽ ስዕል ይሳላል። አዎ፣ ቅርጻ ቅርጽ የሆነ ስዕል።
ቅርጻ ቅርጽ ነዋ ታዲያ። ቅርጻ ቅርጽ እኔ ስዕል ነው ያልኩ። ስዕል ከምንድን በስዕልና በቅርጽ መካከል ልዩነት አለ የለም?
አሰራራቸው ነው እንጂ አገልግሎታቸው ሁለቱም ስዕለ አድኅኖ ውስጥ ነው የሚከተቱት።
እኔ ስለ አሰራር ነው የምልህ። ስዕልና ቅርጻ ቅርጽ ይለያያል አይለያይም?
አዎ፣ ቅርጻ ቅርጽ በሐውልት ደረጃ ስለሆነ የሚለያዩበትም አለ የሚመሳሰሉበትም አለ።
ይለያያል አይደለ? ቅርጽና ስዕል ይለያያል አይለያይም?
የሚለያዩበትም አለ የሚመሳሰሉበትም አለ አልኩ። አሁን ከየትኛው ልጀምር?
ስዕል እንዴት ነው ስዕል ከምንድን ነው የሚሳለው? እንዴት ነው የሚሳለው? ቅርጽ እንዴት ነው የሚቀረጸው? ከምን እንደሚቀረጸው ንገረኝ እስኪ።
ስዕል ያው ቀለማቶችን በመጠቀም አባቶች ከእጽዋት አሁንም ደግሞ በዘመናዊ መልክ የሚዘጋጁት የስዕል ቀለማት አሉ። የስዕል ዘመናዊ የሚሰሩ ቀለማት አሉ።
እሺ፣ ከዛ በምን ላይ ይሳላሉ እነዚህ ስዕላት? እነዚህን ቀለማትን በመጠቀም በምን ላይ ይሳላሉ?
በወረቀት ወይም በአቡጀዲ ሸራ ላይ ወይም በግድግዳ፣ በቤተክርስቲያን ህንፃ ግድግዳ ላይ፣ ከሶስቱ ማለት ነው።
በወረቀት፣ በጨርቅ፣
በጨርቅ፣
በግድግዳ ላይ አይደል?
በግድግዳ ላይ፣ በእንጨት ግድግዳ ላይ ሆና በግንብ ግድግዳ ሁለቱን።
ያ በእንጨት ግድግዳ ማለት ነው። የምንም የሲሚንቶ የሚሆን የምን የእንጨት ግድግዳ ማለት ነው። Okay, thank you። ቅርጽስ በምን ላይ ይቀረጻል?
ቅርጽ የሚቀረጸው በሐውልት።
እሺ፣ በሐውልት።
ሐውልት።
እሺ፣ ሌላስ?
በታቦትና ጽላት።
ከምን እንደሚቀረጸው? በምን እንደሚቀረጸው? ከምን እንደሚቀረጸው? ቅርጽ ከምን እንደሚቀረጸው?
እንጨት ናቸው። ታቦትና ጽላት ስንል በእንጨት ማለት ነው። ከግራር እንጨት።
Okay፣ ከእንጨት። እሺ፣ ሌላስ?
ከወርቅ፣ ከነሐስ።
ከብረት፣ ከብራት፣ ከብር፣ ከወርቅ።
አዎ፣ ከወርቅ፣ ከነሐስ፣ ከብረት፣ ከሶስቱ።
Yeah፣ ከብረት፣ ከወርቅ፣
ከወርቅ፣ ከነሐስ፣ ከመዳብም ማለት ይችላል።
ከብር፣ ከመዳብ፣ ከነሐስ።
Okay።
እሺ፣ ስለዚህ አሰራራቸው ላይ ልዩነት አለ የለውም?
አሰራራቸው ላይ አለ ልዩነት።
አለ ልዩነት። አሁን ዘጸአት መጽሐፍ ምዕራፍ 25 ላይ እንደዚህ በወረቀት
ኦ።
በወረቀት፣ በጨርቅ፣ በግድግዳ ላይ ባለ አይነት ነው ሳልበት ብሎ ያለው። ቀለማትን በጥብጠህ አዋህደህ ሳልበት ነው ያለው ወይስ ከነዚህ እዚህ ጋር ቁስ ከሆኑት ከወርቅ እና ከነሐስ፣ እዚህ ነሐስ ስላለ ማለት ነው፣ ከነኚህ ነው ንዋየ ቅድሳቱን ስራ ብሎ ያለው እግዚአብሔር ዘጸአት መጽሐፍ ምዕራፍ 25 ላይ?
ያው ኦሪትና ነቢያትን ልሽር አልመጣሁም ልፈጽም እንጂ እንዳለው ሁሉ ተሻሩ አንልም።
አልጠየኩም፣ አልጠየኩም፣ አልጠየኩም።
የእነሱም ይቀጥላል። ወርቅ፣ ብር፣ ነሐስ።
አልጠየኩም፣ አልጠየኩም፣ አልጠየኩም።
የሚገናኝ ነው ከዚህ ጋር። አሁን ለምሳሌ አንተ እኛ እኮ ልንገርህ ቅድም ራሱ እንትና
አልጠየኩም። ወንድሜ አልጠየቅኩህም ማለት ጥያቄም በደንብ ስማኝ። የት ነው ሄደህ ተስፈንጥረህ የማይገናኝ ጥቅስ የምትጠቅሰው? Okay፣ የእኔ ጥያቄ ዘጸአት መጽሐፍ ምዕራፍ 25 ላይ የተጠቀመው በዚህ ቀለማትን በጥብጦ በወረቀት፣ በጨርቅ፣ በግድግዳ ላይ የተሳለ ስዕል ነው የተጠቀመው ወይስ ከዚህ ጋር ብረት፣ ወርቅ፣ ብር፣ መዳብ፣ ነሐስ ከተባሉት ውስጥ ወርቅና ነሐስን ተጠቅሞ ነው ንዋየ ቅድሳቱን እንዲሰራ ቀረጸ ወይስ ሳለ? ይሄ ነው ጥያቄ። ይሄንን መልስልኝ ብዬ ስልህ አይ እኛ ምናምን ነገር ብለህ አትሄድ። እዚህ ጋር ይሄን መልስልኝ ወንድምዬ። Thank you።
ራሱ ነሐስ ወርቅ እያልኩ እኮ ነግሬሃለሁ ከታች።
አዎ፣ ከምኑ የትኛውን የተጠቀመው? ቀለም በጥብጦ ነው። ዘጸአት መጽሐፍ ምዕራፍ 25 እዚህ ልጻፍልህ። ዘጸአት 25 እሱ ስለጠቀስከው ማለት ነው። ዘጸአት 25ን የጠቀስከው አንተ ስለሆንክ okay። እዚህ ጋር ዘጸአት መጽሐፍ ምዕራፍ 25 ላይ ጌታ ለባሪያው ለሙሴ በያዘዘ ጊዜ ሙሴ ለቀለምን በጥብጦ በወረቀትና በጨርቅና በግድግዳ ላይ አድርጎ ስዕል ነው የሳለው ወይስ ከወርቅና ከነሐስ ቅርጽን ነው የቀረጸው ነው ብዬ ጠየቅኩ። ኪሩቤሎቹ አሁን እዚህ ኪሩቤሎች አሁን ቅድም እየተነጋገርንበት የነበረው ኪሩቤል፣ እነዚህን ኪሩቤል ከዚህ ቀለም በጥብጦ ነው ስዕል የሳላቸው በጨርቁ ወይ በግድግዳው ወይ በእንጨቱ ላይ ወይስ ከወርቅ ነው እነዚህን የቀረጻቸው?
Okay፣ እንደ መጽሐፍ ቅዱስ ቀጥታ እንደ መጽሐፍ ቅዱስ ስንመጣ ምን ይላል?
አዎ፣ መጽሐፍ ቅዱስ አዎ።
ከነዚህ ከወርቅ ካልነው ነው።
ከወርቅ፣ thank you። ከወርቅ ነው። ከወርቅ ምን አላቸው ነው የሚባለው? ቀረጻቸው ነው ወይስ ሳላቸው ነው የሚባለው?
ቀረጻቸው።
ቀረጸ። Thank you። ሳለ አይባልም። ሳለ የሚል የለም። ቀረጸ ነው። ከወርቅ ቅረጽ ነው ያለው። ቅረጽ ነው ያለው። ቀረጸ ይላል። Okay። ታዲያ አንተ ከወርቅ ሳላቸው ስዕል አድህኖ ይባላሉ ብለህ ለምን ቅድም አልክ?
ስዕል አድኖ ማለት አንደኛ ቅዱሳን ስዕሎች የሚያድኑ የመላእክት
የታለ እዚህ ክፍል ላይ ዘጸአት መጽሐፍ ላይ ቅድም እነዚህን ኪሩቤሎችን ከወርቅ ሳላቸው ብለህ ካልክ በኋላ ቅዱሳት ስዕላት ይባላሉ አልከን። እኔ አሁን እየጠየኩ ያለሁትኝ ከወርቅ ቀረጸ እንጂ ከወርቅ ሳለ አይልም። ስዕል የሚባል ነገር የለም እዛ ጋር ዘጸአት መጽሐፍ ምዕራፍ 25 ላይ ወንድማችን ስዕል የሚባል አስተውለህ ብታየው የለም። ላሳይህ ከፈለክ ማለት ነው። ለምሳሌ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ስጦታን ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባን ተቀበሉ። እንግዲህ የምትቀበሉት መባ ይህ ነው፦ ወርቅ፣ ብር፣ ናስ፣ ሰማያዊ፣ ሐምራዊ፣ ቀይ ግምጃ፣ ጥሩ በፍታ፣ የፍየል ጠጉር፣ ቀይ የአውራ በግ ቁርበት፣ የአስቆጣ ቁርበት፣ የግራር እንጨት፣ የመብራት ዘይት፣ ለቅብዓት ዘይትና ለጣፋጭ ዕጣን ቅመም፣ መረግድ፣ ለኤፉድና ለደረት ኪስ የሚደረግ ፈርጥ። በመካከላቸው አድር ዘንድ መቅደስን ስሩልኝ። እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። ከግራር እንጨትም ታቦቱን ይስሩ። ርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን። በውስጥና በውጭም በወርቅ ለብጠው፣ በጥሩ ወርቅ ለብጠው። በእርሱም ላይ በዙሪያው የወርቅ አክሊል አድርግለት። አራት የወርቅ ቀለበቶችም አድርግለት። እርሱንና እነርሱንም በአራቱ እግሮች ላይ አኑር። በአንድ ወገን ሁለት ቀለበቶች፣ በሌላው ወገን ሁለት ቀለበቶች ይሁኑ። መሎጊያዎችንም ከግራር እንጨት ስራ፣ በወርቅም ለብጣቸው። ለታቦቱ መሸከሚያ በታቦቱ ጎን ባሉት ቀለበቶች መሎጊያዎቹን አግባ። መሎጊያዎቹም በታቦቶቹ ቀለበቶች ውስጥ ይኑሩ፣ ከቶም አይውጡ። በታቦት ውስጥ እኔ የምሰጥህን ምስክር ታስቀምጣለህ። ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ። ሁለት ኪሩብ ከተቀጠቀጠ ምን ይላል? ወርቅ። ከተቀጠቀጠ ማለት ተመቶ መቀጥቀጡ ይደበደባል። መዶሻ በሚመስል ነገር ቅርጽ በሚያወጣ ነገር ምንድነው? ወረቀት በጣም ታገላብጣለህ። እኔን እየሰማኸኝ አይደለም ማለት ነው።
Okay፣ የሰማው ነው። ያንተን ቃላት የተከታተልኩ ነው።
አዎ፣ በጣም እያገላበጥክ ነው። እስካሁን ግን ወረቀቱን አላገኘሁም። የምትፈልገውን ክፍል ወይ ልጠብቅህና መጽሐፉን እየከፈለትከው ከሆነ እዚህ ካሜራ ላይ ይታያል። ተከታተለኝ።
Okay።
እሺ፣ ሁለት ኪሩብ ከተቀጠቀጠ ወርቅ፣ እዚህ ጋር ነው ልብ በል። የተቀጠቀጠ ወርቅ ማለት ወርቁ ይቀጠቀጣል እንጂ ወርቁ ቀለም ሆኖ ተበጥብጦ አይሳልም። እንደዛ አይደለም ያለው። ወርቁን ቀጥቅጠው ነው ያለው። ማለት በመራጃ በመዶሻ ቅርጽ ሊያወጣ በሚችል ነገር እየደበደበ፣ በስለታም ነገር የሚቆርጠውን እየቆረጠ፣ የሚድቦለቦለውን እያድቦለቦለ፣ እየመታው የሚጠፈጠፈውን እየጠፈጠፈ እንደዛ እንዲሰራው ማለት ነው። የተቀጠቀጠ ወርቅ ስራ፣ በስርየት መክደኛውን በሁለት ወገን ታደርጋቸዋለህ።
ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ። ፊታቸውንም እርስ በርስ ይተያያል። የኪሩቤል ፊቶቻቸውም ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውን በታቦቱ ላይ ታደርገዋለህ። እኔ የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ። በዚያም ካንተ ጋራ እገኛለሁ። የእስራኤልን ልጆች ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩብ መካከል በስርየት መክደኛው ላይ ሆኜ እነጋገርሃለሁ። ርዝመቱም 2 ክንድ ወርዱም 1 ክንድ ተኩል 1 ክንድ ቁመቱም 1 ክንድ ተኩል የሆነ ገበታንም ስራ ብሎ አለ ይላል። እስከ ቁጥር 22 ድረስ አነበብኩት። ከዚህ በኋላ ገበታው ስለሆነ ሌላ ነው የሚያወራው። አሁን እዚህ ጋር የታለ ስዕል ብሎ የሚል እስካሁን ባነበብንበት ውስጥ ወንድማችን?
እ?
ስዕል አለ እስካሁን ባነበብንበት ውስጥ? ቅርጽ እንጂ ቅረጽ እንጂ የሚል ቃል ያለው ሳልበት የሚል አለ እስካሁን ባነበብንበት ውስጥ?
አዎ፣ እስካሁን ባነበብንበት ውስጥ ማለት ነው።
አዎ፣ ስዕል ሳል ብሎ የሚል ቃል ተጠቅሟል ወይስ ቅርጽን ከተቀጠቀጠ ወርቅ ቅረጽ እያለ ነው ያለው ኪሩቤሎችን?
እዚህ ላይ ቅርጽ ነው የሚያወራው፣ ስለ ስዕል አያወራም።
Thank you.
ግን መጽሐፈ ነገስት ቆይ።
Thank you. ቆይ ቆይ፣ እሱ ጋር ሌላ ጋር እንሄዳለን።
መጽሐፈ ነገስት
ሌላ ጋር እንሄዳለን። ቆይ ሌላ ጋር እንሄዳለን።
ስዕል ብሎ የተገለጸው መጽሐፈ ነገስት አምስት አምስት መጽሐፈ ነገስት 5:29 ላይ አለ።
ወንድማችን ሌላ ጋር እንሄዳለን። ሌላ ጋር እንሄዳለን እኮ አልኩህ። ሌላ ጋር እንሄዳለን ማለት ይሄንን ጨርስ።
5
አልጠየኩም እኮ ወንድማችን፣ ለምንድን ነው የማሰማው? ይሄንን ጨርስና ነገስት ጋር ትሄዳለህ ስልህ ለምንድን ነው እየሰማኝ የምታወራው? Okay፣ እዚህ ጋር የለም ስዕል የሚል ቃል አለ ብለው የኦርቶዶክስ አገልጋዮች ህዝቡን አሳስተዋችኋል። ስዕል የሚል ቃል የለም። ስዕል የሚል ቃል የለም። ልብ በል በዚህ ዘጸአት መጽሐፍ ላይ በቃ። ስለዚህ ቅድም ስዕል አድኖ ምናምን ብለህ ስትል የነበረው ሁሉ ቃል የለም ማለት ነው። ስዕል የሚል ቃል የለም ዘጸአት መጽሐፍት ላይ። ሁለተኛ ዘጸአት 25ን ጠቅሰህ ስዕል የሚል ቃል እንዳትጠቀም የለምና ማለት ነው። እሺ አሁን ወደ ጠቀስከው ወደ አንደኛ፣ አሁን mic ን ክፈትና አንደኛ ነገስት ነው ያልከው።
አንደኛ ነገስት 6:29።
እሰየው፣ በጣም ደስ ይላል። እሺ ምን ይላል?
ምዕራፍ በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጸ። የቤቱንም ወለል በውስጥና በውጭ በወርቅ ለበጠ። ለቅድስተ ቅዱሳኑም መግቢያ ከወይራ እንጨት ላንቃዎች ሰራ። መድረኩንም መቃኖቹንም ደፉንም ደጃፉንም አምስት ማዕዘን አደረገ። ሁለቱንም ሳንቃዎች ከወይራ እንጨት ሰራ።
የት አለ ስዕል አድህኖ የሚለው የት አለ? እዚህ ጋር?
የኪሩቤልና የዘንባባ ዛፍ የፈነዳ አበባ ስዕል ቀረጸባቸው፣ በወርቅም ለበጣቸው።
እሺ አንዴ እንደማመጥ፣ አንዴ እንደማመጥ። እሺ ከቁጥር ስንት ጀምረን ያነበብከው?
29 ጀምረን እስከ መጨረሻ መጨረስ እንችላለን።
Thank you። ከ29 ጀምሮ ማለት ነው።
29፣ ከ6:29 እስከ መጨረሻው ማለት ነው።
ከ29 ብለህ ስላልክ እኔ ወደኋላ ትንሽ ከፍልና ሙሉን ነው የማነበው። ሙሉን ነው የማነበው።
ከስድስት ጀምሮ እስከ 37 ማንበብ እንችላለን።
ሙሉን ነው ምዕራፍ 6ን ሙሉን ነው የማነበው።
እሺ
ልብ በልና ስማ፣ እየቆረጡ ስለሚነግሯችሁ ሙሉን ነው የማነበው።
ትክክል። እሺ።
እንዲህ ይላል። የእስራኤል ልጆች ከግብፅ ምድር በወጡ 480 ዓመት በሆነ ጊዜ ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት ዚፍ በሚባል ወር በወሩም በመጀመሪያው sorry በወሩም በሁለተኛውም ወር የእግዚአብሔር ቤት ስራ መስራት ጀመረ። ንጉሱ ሰለሞንም ለእስራኤል ቤት የሰራው ርዝመቱ 60 ክንድ ወርዱም 20 ክንድ ቁመቱም 30 ክንድ። Mute አድርገው ወንድማችን፣
እሺ።
Mute አድርገው እናስማን። እሺ ተከታተለኝ ግን ልብ በል። ስዕል የሚባል ነገር እና ቅርጽ የሚባል ነገር እያየን ልንሄድ ነው። Okay። በመቅደሱ ፊት ወለል ነበር። ርዝመቱም እንደ መቅደሱ ወርድ 20 ክንድ ወርዱም ከቤቱ ወደፊቱ 10 ክንድ ነበር። ለቤቱም በዓይነ እርግብ የተዘጉ መስኮቶች አደረገ። በቤቱም ግንብ ዙሪያ በመቅደሱና በቅድስተ ቅዱሳኑ ግንብ ዙሪያ ደርብ ሰራ። በዙሪያውም ጓዳዎችን አደረገ። የታችኛው ደርብ ወርዱ 5 ክንድ 5 ክንድ፣ የመካከለኛው ደርብ ወርዱ 6 ክንድ፣ የሶስተኛው ወርድ ወርዱ 7 ክንድ ነበር። ሰረገሎቹም በቤቱ ግንብ ውስጥ እንዳይገቡ ከቤቱ ግንብ ውጪ አረፍቶችን አደረገ። ቤቱንም በሰራበት ጊዜ ፈጽመው በተወቀሩ ድንጋዮች ተሰራ። በተሰራም ጊዜ መራጃና መጥረቢያ የብረትም ዕቃ ሁሉ በቤት ውስጥ አልተሰማም። ማለት ድንጋዮቹ ሲሰሩ ሌላ ቦታ ስለተሰሩ ማለት ነው። I like this word. Okay። የታችኛውም ደርብ ጓዳዎች በር በቤቱ ቀኝ አጠገብ ነበር። ከዚያም ወደ መካከለኛው ደርብ፣ ከመካከለኛውም ወደ ሶስተኛው ደርብ በመውጫ ያስወጣ ነበር። ቤቱን ሰርቶ ፈጸመው። በዝግባ ሰረገሎችና ሳንቃዎችንም ከደነው። በቤቱም ሁሉ ዙሪያ ቁመታቸው 5 5 ክንድ የሆነ ደርቦች ሰራ። ከቤቱም ጋር በዝግባ እንጨት አጋጠማቸው። የእግዚአብሔር ቃል ወደ ሰለሞን መጣ እንዲህ ሲል፣ guys፣ የማቀለመውን ቦታ ይዩት። ስለዚህ ስለምትሰራው ቤት በስርዓቴ ብትሄድ፣ ፍርዴንም ብታደርግ፣ ትመላለስበትም ዘንድ ትእዛዜን ሁሉ ብትጠብቅ፣ ለአባትህ ለዳዊት የነገርኩትን ቃል ካንተ ጋር አጸናለሁ። በእስራኤል ልጆች መካከል እኖራለሁ፣ ሕዝቤም እስራኤልንም አልጥልም። ሰለሞንም ቤቱን ሰራ ፈጸመውም። የቤቱን ግንብ፣ ልብ በሉ፣ የቤተ መቅደሱን ማለት ነው። የቤቱን ግንብ ውስጡን በዝግባ ሳንቃ ለበጠ። የዝግባ ሳንቃ ማለት የዝግባ እንጨት ማለት ነው። ምን አለው? ለበጠው። የቤቱን ግንብ ለበጠው። ከቤቱ መሰረት ጀምሮ እስከ ጣሪያው ድረስ ውስጡን በእንጨት ለበጠው። ምን እንደው ታውቃለህ? ቤቱ በድንጋይ ተሰራ። በመጀመሪያ ይሄ ድንጋይ ነው። ድንጋዩን አቆመና ውስጡን በዝግባ እንጨት ለበጠው። ማለት የዝግባ እንጨት ሌላ በዝግባ እንጨት ውስጡን ሰራው ማለት ልክ እንደዚህ ኮርኒስ እንደሚሰራ ልክ እንደዛ አድርጎ ሰራው ማለት ነው። Okay፣ በእንጨት ለበጠው። በእንጨት ይለበጣል፣ በወርቅም ይለበጣል ማለት ነው። አሁን በእንጨት ለበጠው። ደግሞም የቤቱን ወለል በጥድ እንጨት ከደነው። የቤቱን ወለሉን ማለት ነው ከደነው። በቤት ውስጥም ቅድስተ ቅዱሳን ይሆን ዘንድ ኋለኛውን 20 ክንድ በዝግባ እንጨት ጋረደው። በቅድስተ ቅዱሳኑ ፊት ለፊትም መቅደስ እርዝመቱ 40 ክንድ ነበር። የቤቱም የውስጥ በተጎበጎበ በፈነዳ አበባ በተቀረጸ ዝግባ ለበጠው። Guys፣ ልብ በሉ፣ ልብ በሉ ምን እንደሚል። የቤቱም ውስጥ በተጎበጎበ በፈነዳ አበባ በተቀረጸ ዝግባ ለበጠው። ምን እንደው ታውቃላችሁ? ይሄ የዝግባ እንጨት ሆኖ በዚህ የዝግባ እንጨት ላይ የተጎበጎበና የፈነዳ አበባ እያወጣበት አሁን አንዳንዶቹ እንደሚቀርጹት ማለት ነው። ልክ እንደዛ አድርጎ ቀረጸው የዝግባውን እንጨት። ይሄ የዝግባ እንጨት ነው። የዝግባው እንጨት ላይ የፈነዳ አበባና የተጎበጎበ ብሎ ያለውን ይህንን ምን አረገበት? በአበባ የተጎበጎበና በፈነዳ አበባ በተቀረጸ ዝግባ ለበጠው ብሎ ሲል አበባ ብሎ የሚለው ቃል ቀጥታ ይሄ ሄደን ቆርጠን ስናመጣው የሚደርቅ እና የሚጠወልግ የሚዝል ምናምን ነገር ወይ እንደዚህ የምናሸተው እሱን አይደለም። Literally እሱን አይደለም። የአበባውን ምሳሌ እዛ ዝግባው እንጨት ላይ ቀረጸው። አይ አይ፣ አበባ መስራት አልችልም። አይደለም ብቻ እንደፈለጋችሁ አድርጉት። እንደዛ አድርጎ እንጨቱ ላይ ነው የቀረጸው። Okay፣ ሁሉም ዝግባ ነበር የተቀረጸው ማለት ነው። ድንጋዩም አልታየም ነበር፣ ምክንያቱም በእንጨቱ ሸፈነው። ለበጠው ማለት ቅድም እንዳልኳችሁ መሬቱን በጥድ ግድግዳውን በሊባኖስ ዝግባ አድርጎ ሸፈነው። ከዛስ ድንጋዩ አይታይም። ቤተ መቅደሱ የተሰራው ከድንጋይ ነው። ድንጋዩን ሰርቶ በድንጋይ ሰርቶ ከጨረሰው በኋላ የውስጠኛውን part በሊባኖስ ዝግባ በሚያምር ነገር ተለበጠ ማለት ነው። ያን ደግሞ በፈነዳ አበባ በተጎበጎበና በፈነዳ አበባ እንደዚህ እያደረገ አስጌጠው ማለት ነው የዝግባውን እንጨት። ስለዚህ ከዚህ የተነሳ ድንጋዩ አልታየም ነበር ማለት ነው።
ፈልፍሎ ቀረጸው ማለት ነው። Thank you ዳግሻዬ። ፈልፍሎ ቀረጸው፣ በስለታም ነገር እያደረጉ እንደሚቀርጹ ማለት ነው። እዚህ አድርገው እየቀረጹ እንደሚያወጡት እንደዛ እያደረገ እንደዚህ እንደዚህ እየፋቁ ያወጧት የለ፣ እንደዚህ እንደዚህ አድርገው ናም ነገር እያሉ እንደዚህ እየፈቀፈቁ እንደሚያደርጉት ማለት ነው። እንደዛ አድርጎ ሰራው የዝግባውን እንጨት ማለት ነው። Okay፣ እስካሁን ድረስ ስዕል አለ የለም? እዚህ ጋር የተጎበጎበው አበባ ነው የፈነዳው አበባ ምንድን የተደረገው? እንጨቱ ላይ ነው የተቀረጸው። እንጨቱ ላይ ምን አለው ይላል? በተቀረጸ ነው የሚለው፣ በተሳለ አይልም። መቅረጽ ማለት ፈልፍሎ ቆርቁሮ ማውጣት ማለት ነው። ቅርጽ ማውጣት ማለት ነው።
አንብበው እስከ 37 ስለሆነ ምንም ሳታብራራ እስከ መጨረሻ አንብበው።
ኧረ አልጨረስኩም።
ስዕል የሚለውን እኮ ቅድም አንብቤልህ ነበር እኮ።
አልጨረስኩም። እኔ ሙሉ ወንድምዬ፣ እኔ ነኝ mute ያደረኩህ። እኔ ነኝ ሙሉን አነባለሁ ብያልኩ፣ አንተማ ቆርጠህ ነው ያመጣኸው። እኔ ሙሉ ወንድምዬ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
29 የሚለውን አንብብልኝ ሳመጣልህ
እኔ ነኝ ሙሉን አነባለሁ ብዬ ላስወርድህ።
ጊዜ ለመቆጠብ ጨርስልን ነው ያልኩህ።
ከዚህ በኋላ ከከፈትክ አስወርድሃለሁ። ምንም ተቀመጥክም ምንም የምታመጣው ለውጥ ስለሌለ ማለት ነው። እታች አውርጄ እኔ ሀሳቡ ላይ አወራለሁ። ሙሉ ይነበብ እያልኩ እኔ ነኝ። አንተ ከ29 ጀምሮ አንብብልኝ አልክ። የመናፍቃን አተረጓጎም ቆርጣችሁ ነው የምታነቡት። እኔ ደግሞ ሙሉ ይነበብ አልኩኝ። እያነበብኩ ለህዝቡ እያስረዳው ነው። እቀጥላለሁ። ሙሉ ነው የሚያልቀው። ሙሉ ነው የማነበው። አንዳች ከፈለክ ሌላ ክፍል ላይ ምዕራፍ 7 ላይ ሁሉ እሄዳለሁ። ወደኋላ ምዕራፍ 5 ሁሉ እንመለሳለን። ልብ በል አሁን አትረብሸኝ፣ የእግዚአብሔርን ቃል እየተነጋገር ስለሆነ ማለት ነው። አንተ አሁን መከታተል ያለብህ ስዕልና ቅርጽ ብሎ የሚለውን ነው መለየት ያለብን። እስካሁን ድረስ ተቀረጸ እንጂ ቅረጽ እንጂ ያለው በተጎበጎበ በፈነዳ አበባ በተቀረጸ ዝግባ ለብጠው ነው ያለው። እንጨቱን ነው፣ ይህንን እንጨቱን የዝግባውን እንጨት ነው እየሰረሰሩ እየቆረቆሩ እየፈለፈሉ በስለታም ነገር የተጎበጎበ አበባ የፈነዳ አበባ የሚመስል ነገር የሰሩበት ማለት ነው። እሺ፣ ከዚህ በኋላ እንደዛ እንዳታደርገው ወንድማችን፣ በኋላ ሰጠህና አንተ ደግሞ በሰፊ ታወራለህ ማለት ነው። እሺ፣ በዚያም በግ የእግዚአብሔርን ቃል ኪዳን ታቦት ያኖር ዘንድ በቤቱ ውስጥ ቅድስተ ቅዱሳንን አበጀ። የቅድስተ ቅዱሳንንም እርዝመት 20 ክንድ፣ ስፋቱም 20 ክንድ፣ ቁመቱም 20 ክንድ ነበር። በጥሩ ወርቅም ለበጠው፣ ቅድስተ ቅዱሳኑ ማለት ነው። በቅድስተ ቅዱሳኑም ፊት ከዝግባ የተሰራ መሰዊያ አደረገ። ከዝግባ እንጨት ማለት ነው። መሰዊያን አደረገ። በጥሩ ወርቅም ለበጠው፣ መሰዊያው ማለት ነው። ቤቱንም ሁሉ ፈጽሞ በወርቅ ለበጠው። በመጀመሪያ በድንጋይ ሰራው ቤቱን፣ ቤተ መቅደሱን። ከዛ በዝግባ እንጨት ለበጠው። ከዝግባው እንጨት ላይ በወርቅ ለበጠው። ምን እንደሚመስል አስብ ቤቱ። በቅድስተ ቅዱሳንም ፊት የነበረውን መሰዊያ ሁሉ በወርቅ ለበጠው። በቅድስተ ቅዱሳንም ውስጥም ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ሰራ። ከምን ሰራ? ከወይራ እንጨት ሁለት ኪሩቤልን ሰራ። ኪሩቤሎቹ ሲሰሩ ከወይራ እንጨት ምን እየተደረገ ነው የሚቆረጠው? እየተቆረጠ እዚህ ጋር እንደዚህ ልሳልና የቱ ጋር መሰለህ የሚደረገው? ይሄኛው ቅድስተ ቅዱሳን ነው። ከዚህ ወደ ያለው ይሄኛው ቅድስተ ቅዱሳን ነው። እዚህ ጋር መጋረጃ አለ። ይሄኛው ቅድስት ነው። በዚህኛው ቅድስት ጋር እዚህ ጋር መቅረዝ አለ። እዚህ ጋር ፊት ለፊት ላይ የዕጣን መሰዊያ አለ። እዚህ ጋር የህብስት ገበታ አለ። አሁን የቱ ጋር ነው ያሉት? እነዚህ የሚባሉት የቱ ጋር ነው ያሉት? እዚህ ጋርና በውስጥ በኩል እዚህ ጋር ነው። ክንፎቻቸው ወዴት ነው የሚነካካው? ወደዚህ መጥቶ ነው የሚነካካው። ይጋርዳሉ። ከይሄንን አልፎ መግባት ስለማይችል ማለት ነው። ሊቀ ካህኑ በዚህ ነው የሚያልፈው። መጋረጃ አለ፣ ግን እነዚህ ይነካካሉ። ከፍ ባለን የተሰሩት ይነካካሉ። Okay፣ ይነካኩ ነበር። ኪሩቤልንም በወርቅ ለበጠው። ከግራር እንጨት አይደለ ማነው? ከወይራ እንጨት አይደል ስራ ብሎ ያለው፣ በወርቅ ለበጣቸው። በቤቱም መድረክ በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል የዘንባባ ዛፍ የፈነዳም አበባ ምስል ቀረጸ። ምስል ቀረጸ። ስዕል አለ እስካሁን የለም። ምስልን ቀረጸ። መቅረጽ ማለት በሹል ነገር በስለታም ነገር እየቆረቆሩ ቅርጽ ማውጣት ማለት ነው እንጨቱ ላይ። Okay። የቤቱንም ወለል በውስጥና በውጭ በወርቅ ለበጠ። Okay። ለቅድስተ ቅዱሳንም መግቢያ ከወይራ እንጨት ደጆችን ሰራ። ልክ ኪሩቤሎች ከተሰሩበት እንጨት ማለት ነው። ከወይራ እንጨት ደጆችን ሰራ። መድረክና መቃኖቹንም ደፉንም አምስት ማዕዘን አደረገ። ሁለቱንም ደጆች ከወይራ እንጨት ሰራ። የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ሳለባቸው ሳይሆን የሚለው ቀረጸባቸው፣ ቀረጸባቸው። እንዴት ደስ ይላል! ኦርቶዶክሳውያን ይህን ነው እያምታቱ የሚተረጉሙት። ልብ በሉ። ሁለቱንም ደጆች ከወይራ እንጨት ሰራ። የኪሩቤልንና የዘንባባ ዛፍ፣ ልክ የዘንባባ ዛፍ እንዴት አይነት ነገር ነው ያለው ወንድምዬ? እስኪ እንደዚህ ላድርገው። የዘንባባ ዛፍ ብዙ ስዬ አላውቅም። ይቅርታ አድርጉልኝ፣ ስዕል ላይ ጎበዝ አይደለሁም። እንደዚህ ማለት ነው የዘንባባ ዛፍ፣ የዘንባባ ዝንጣፊ ሆሳዕና ብለው ያሉበት ማለት ነው። እንደዚህ ማለት ነው። እንዲህ ነው የቀረጸው፣ እንዲህ ነው የቀረጸው። እንደዚህ አልሳለም። ይሄንን ከዛ ከእንጨቱ ላይ እየሰረሰሩ ቅርጽ አወጡለት። Okay፣ ቀረጸባቸው ነው የሚለው፣ ሳለባቸው አይልም። መቀረጽ ማለት መሳል ማለት አይደለም። Okay፣ በወርቅ ለበጣቸው። ኪሩቤል የዘንባባው ዛፍ ሁሉ በወርቅ ለበጣቸው። እንደዛ ካረገ በኋላ ማለት ነው። እንደዚህ ካደረገ በኋላ ለበጣቸው በወርቅ ማለት ነው። እንደዚሁም ለመቅደሱ መግቢያ ከወይራ እንጨት አራት ማዕዘን መቃን አደረገ። ሁለቱ ደጆችን ከጥድ እንጨት ሰራ። አንዱን ደጅ በማጠፊያ ከተያያዘ ከሁለት ሳንቃ ተደረገ። ሁለተኛው ደጅ በማጠፊያ ከተያያዘ ከሁለት ሳንቃ ተደረገ። የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው። ለምን ሳለባቸው አትልም? ሰለሞን ተሳስተሃል። ኦርቶዶክሳውያኑን እዚህ ጋር በጣም ጉድ እየሰራቸው ነው። ለምን ቀረጸባቸው ቀረጸባቸው ይላል? አየህ፣ ተቀረጿ። ስዕል ቢሆን ሳለባቸው ነው የሚባለው፣ በቀለም ነውና ስዕል ቀለም በጥብጠህ፣ ቅድም ወንድማችንም እንደተናገረው ቀለም በጥብጠህ ብራና ላይ ወይ ጨርቅ ላይ ወይ ግድግዳ ላይ ትስላለህ። እዚህ ግድግዳ ላይ ግን አልሳለም፣ ቀረጸ ነው። ቀረጸ፣ ቀረጸ፣ ቀረጸባቸው። በተቀረጸውም ስራ ላይ በወርቅ ለበጣቸው። እላው ላይ እነዚህን ከቀረጸ በኋላ በወርቅ ነው የተቀቡት እንጨቶቹ ላይ ያለው ማለት ነው። ወርቅ ቅብ ነው የተደረጉት። የውስጠኛውንም አደባባይ ቅጥር ሶስቱንም ተራ በተጠረበ ድንጋይ አንዱንም ተራ በግንብ ሳንቃውን ሰራው። በአራተኛው ዓመት ዚፍ በሚባል ወር የእግዚአብሔር ቤት ተመሰረተ፣ መሰራት ተጀመረ ማለት ነው። በ11ኛው ዓመት ቡል በሚባለው በስምንተኛው ወር ቤቱ እንደ ክፍሎቹና እንደ ስርዓቱም ሁሉ ተጨረሰ። በ7 ዓመት ውስጥም ሰራው ይላል። አለቀ። ያው ምዕራፍ 6 ቁጥር 38 ድረስ የት አለ ስዕል የሚባለው ነገር ወንድማችን? ስዕል የሚለው ከ38ቱ ቁጥር ውስጥ ስናነብ የለም። ኪሩቤልና የፈነዳን አበባ የዘንባባ ዛፍ ከፈነዳ አበባ ጋር ከግራር እንጨት ማነው ከወይራ እንጨት ኪሩቤሎቹን ቅረጽ ብሎ እንዳለው ቀረጸ ነው ብሎ የሚለው ስዕል የት አለ?
Okay። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልና የዘንባባ ዛፍ የፈነዳም አበባ ስዕል ቀረጸ።
የት አለ? የት አለ የሚለው ቀረጸ ነው።
ስዕል አይደለም፣ ቅዱሳት ስዕላት
እኮ ስዕሉን ምን አለ ይላል? ስዕሉን ምን አለ ይላል?
ቀረጸ።
ስዕል ቀረጸ ይባላል ወይ ስዕል ተሳለ ነው የሚባለው?
የቋንቋው የመጽሐፍ ቅዱስ ቋንቋ አካሄድ እኮ ነው።
አይ የለም ብሎ ነገር የለም ብሎ ነገር የለም ብሎ ነገር የለም። ስዕል ተቀረጸ ነው የሚባለው ወይ ስዕል ተሳለ ነው የሚባለው?
ዘመናዊ በአማርኛ ምስልም መቅረጽ
የአማርኛው ቀረጸ፣ ግዕዙ ምንድን ነው የሚለው?
ምስልም መቅረጽ ነው።
No, no, no፣ ግዕዙ ምንድን ነው ብሎ የሚለው? ቀረጸ ብሎ የሚለው የአማርኛ ሲሆን የግዕዙ ምንድን ነው የሚለው ነው ቀረጸ የሚለው? የግዕዙ ነገር።
አንተ ከምታውቀው ነገር፣ እኔ የዚህን ያክል የግዕዝ እውቀት የለኝም አልኩ።
የለም አታውቀውም። እሺ።
አንተ የምታውቀው።
Okay። ሳለ፣ ሳለ ማለት ስዕልም ማለት ነው።
ቆይ አይደለም፣ ሳለ የሚለው በሁለት spelling ነው።
ስዕልን
በአልፋው አ ጻፍልኝ። ሁለቱን ግዕዝ ነው የማውቀው ነው።
ስዕል ሳለ የሚለው በግዕዝ ምንድን ነው ብሎ የሚለው?
ሳለ እንደሱ አይደለም፣ ሰአለ።
እኔ ሳለ
የወለደው።
አድምጠኝ። ስዕሉን አንድ ሰው ስዕሉን ሳለ ብለን እንላለን። Okay፣ በተለምዶ ንግግር ወይ ደግሞ ምን እንላለን? ስዕሉን ተሳለ ብለን እንላለን። ተሳለ፣ ስዕል ተሳለ ወይ ስዕል ሳለ። አሁን ለምሳሌ ብሩክ ስዕሉን ሳለ ነው የምንለው።
አዎ።
ብሩክ ስዕሉን ተሳለ አይባልም። ይባላል እነዛ?
ብሩክ
ብሩክ ስዕሉን ተሳለ ይባላል?
አይባልም።
አይባልም። ሰዓዩ ብሩክ ከሆነ ምንደው ብዬ የምለው መጣና ስዕል ሳለ ማለት ነው።
አዎ።
አይልማ።
ስዕሉን ነው የሚቀርጸው እኮ። ለምሳሌ አሁን አንተ በወረቀት ስትጽፍ፣ በእርሳስ ስትጽፍ Shape በ shape ነው የምታስቀምጠው።
አይልማ። ቅድም አልኩህ፣ አድምጠኝ። ቅድም አልኩህ፣ እንደማመጥ እንደማመጥ።
እሺ።
ቅድም ለስዕል ምን አልን ነው ብለን የምንለው? ቀለማትን፣ የስዕል ቀለማት በወርቅ በጨርቅ ማለት sorry፣ በወረቀት፣ በጨርቅ፣ በግድግዳ ላይ እነዚህ ቀለማት የስዕል ቀለማት አሁን በዘመንኛው የስዕል ቀለማትም በጥንቱም ዘመን ቅጠል ቀጥቅጠው በብዕር በምናምን ነገር አድርገው ይሰራሉ። ወይ ደግሞ እዚህ ጋር በወረቀት፣ በብር፣ በጨርቅ እዚህ በግድግዳ ብቻ ሳይሆን በቆዳም ላይ እዚህ ጋር ለምን ደረሳ ነው አንድ ነው በብራና ማለት ነው። በብራና በእነዚህ ላይ በብራና፣ በግድግዳ ላይ፣ በጨርቅ ላይ፣ በወረቀት ላይ ቀለማትን በጥብጠው አዋህደው ይስላሉ። ስዕል እንደዛ ይሳላል። ሄደ ያንን ቀለሙን ተነክርና በብሩሽም ይሁን በምን ነገር ሄደ እንደዚህ እየቀባህ እዚህ አድርገህ የረክ የአሞራ ጭንቅላት እንደዚህ ምናምን ነገር አድርገህ ትሰራለህ ማለት ነው። ቀለማትን ይሄንን የምታደርገው ምንድነው? ቀለማትን በጥብጠህ አዋህደህ የስዕል ቀለምን በወረቀት፣ በጨርቅ፣ በግድግዳ፣ በብራና ላይ እንደዚህ ትስላለህ ማለት ነው። ሰውንም ከሆነ እንደዚህ ትስለዋለህ። የሰውንም ይሁን የአሞራን ደግሞ ከእንጨት ጉብጉብ እና የዘንባባ ዝንጣፊ ማለት ነው ብቻ ነው የቀረጸው። Okay። ስለዚህ ስዕል የሚባል ነገር አልተጠቀመም ሰለሞን። ስዕሉን ምስሉ ማለት ነው የዘንባባው ምስል በቀለም ሳይሆን ቀርጾ ነው ያወጣው። በወርቅ ለበጠው። ቀረጸ ነው የሚለው። ቀረጸ፣ ቀረጸ፣ ቅረጽ፣ ቅረጽ፣ ቅረጽ እንጂ ሳል አይደለም። ቅረጽ ሲቀረጽ እንጨቱ የወይራው እንጨት እየተቆረቆረ በመጀመሪያ በመጥረቢያ ይላጋል፣ እዛ ይስተካከላል። መጋዝ ካለ በመጋዝ ይሰነጠቃል። ስለታም ነገር ካለ በደንብ ይጠረባል። ሹል ነገር ካለ በጣም እየተቆረቆረ እያወጣ እዚህ ጋም ደግሞ እያደረገ ከላዩ ላይ የሚላገውን እየላገ የሚቀረፈውን እየቀረፈ እያወጣ ነው። እንደዛ ነው የሚያደርገው ሰለሞን፣ እንደዛ ነው ያደርገው። ስዕል የሚባል በአንደኛ ነገሥት መጽሐፍት ላይ በእናንተ አሁን የማርያም የአርሴማ ብላችሁ እንደምትሉት አይናቸውን እንደዚህ ያውጥታችሁላቸው ምናምን ነገር ቀለም ቀብታችሁ ቀሚሳቸውን ሁሉ ምናምን ነገር አድርጋችሁ አንድ የለም። እዚህ ሰለሞን ቤተ መቅደስ ውስጥ፣ እዚህ ሰለሞን ቤተ መቅደስ ውስጥ ልብ በሉ፣ የሰው ፎቶ የሚባል የለም። አለቀ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንድ መዓት የሰው ስዕል እንዳስገባችው በዚህ ውስጥ የሰው ስዕል የሚባል አንድም ቦታ ላይ የለም። የእግዚአብሔር ፎቶ ተብሎም የተጻፈ ማን የተሳለ ወይም የተቀረጸ አንድም የለም። ይሄ የአብ የወልድ የመንፈስ ቅዱስ ነው የሚመስለው ብሎ የተቀረጸም የተሳለም የእግዚአብሔር መልክ ተብሎ የተባለ የለም።
አሁን ኦርቶዶክስ ስላሴ ብላ ሶስት ሽማግሌዎች እንዳስቀመጠችው በሰለሞን ቤተ መቅደስ ግድግዳ ላይ የፈነዳ አበባና የዘንባባ ዝንጣፊ ነው እንጂ የተቀረጸው የሶስት አረጋውያን ሽማግሌ እጃቸው እንደዚህ ያሉ ፎቶ የለም። የነ አብርሃምም የነ ይስሐቅ የነ ያዕቆብም ፎቶ የለም። የሙሴም የሳሙኤልም ፎቶ የለም። የራሱም የዳዊትም የሰለሞንም ፎቶ የለም። አሁን ኦርቶዶክስ እንደምታደርገው ምንም ነገር የለም፣ የለም። ዳዊት ሰለሞን ይህንን ያደረገው ከሰለሞን በፊት የነበረው የንጉሱ የሳኦል እጁን እንዲህ ያለ ፎቶ የነገስታት የለም። እዚህ ቤተ መቅደስ ውስጥ የአብ የወልድ የመንፈስ ቅዱስ የለም። የብዙ መላእክትም የለም። የሁለት ኪሩቦችን ብቻ ነው አድርገ ያለው። ሁለት ኪሩብ ከተቀጠቀጠ ወርቅ ሁለት ናቸው ኪሩቦቹ በቁጥር ሁለት ብቻ፣ ሁለት ብቻ። የማንኛውም በራሪ ነፍሳት አሞራ መሰል ነገር የለም። ሴትም ወንድም የተሳለ የለም። ይሄ ነው ወንድማችን። እናንተ እንደምታደርጉት አንድም የለም። 38ቱን ቁጥር ነው ያነበብኩልህ። አዎ ጨርሻለሁ።
Okay፣ አሞራ የመሰለ ነገር ምናምን ስትል ኪሩቤልን አስታወስከኝ እና ኪሩቤል
ኪሩቤሎቹማ ክንፍ አላቸው brother።
አዎ፣ ራዕየ ዮሐንስ ላይ ገብተህ ያ አራት አይነት ኪሩቤሎች አሉ። አንዱ በሰው፣ አንዱ በጥጃ የሚመስል፣ አንዱ ደግሞ ንስር አሞራ፣ አንዱ አንበሳ የሚመስል አለ።
Brother
ስድስት ክንፍ አላቸው።
Brother
እና ኪሩቤሎች እንደዛ ናቸው። ሲጀመር ኪሩቤል ሲባል እንደዛ ሆነው የሚሳሉ መላእክት ናቸው እንጂ እንደነ ሚካኤል ሁለት ክንፍ ይዘው የሚሳሉ አይደለም።
ወንድሜ እሱን እኮ ጨረስን፣ እሱን ጨረስን። ቅድም ስላነበው አልሰማህም? ዘጸአት መጽሐፍ ምዕራፍ 25 ላይ አድምጠኝ፣ አድምጠኝ።
አይ የማንም አሞራ ምን ስዕል የለም ስትል እነሱ አሞራ አይደለም፣ ኪሩቤል አሞራ አይደለም፣ ደመነፍሳዊ ፍጥረት አይደለም፣ መልአክ ነው።
የለም የለም። እናንተ ቤት ኪሩቤሎች አሞሮች፣ አድምጠኝ፣ እንደማመጥ እንደማመጥ እናንተ
ኤርሚ አንድ ነገር ላሳየው፣ ይቅርታ፣ አንድ ነገር ቀላል ነገር አንድ ነገር ላሳየው።
ትችላለህ።
አንድ ጊዜ በትልቁ አድርጉኝ።
ራእይ 4 ስለ አርባዕቱ እንስሳ አንዱ ንስር እንደሚመስል አሞራ አይመስልም ያልከውን ነገር ላሳይ ነው።
አንዴ ቆይ፣ ቆይ፣ እዚሁ ክፍል
ራእይ 4 ስለ መንበሩና አርባዕቱ እንስሳ የሚለውን እንምጣ።
አንድ ደቂቃ አድርገው። እሺ፣ አንድ ደቂቃ እባክህ። አልሰማም እንዴ?
አዎ።
አንድ ደቂቃ ላሳየው
አሞሮቹ ተራግፈዋል brother ዬ። ኪሩቤልና አሞራ አለይ እንጂ።
እሺ፣ አንዴ ርዕሱን ዞር አድርጉልኝ ዳኒ።
ዳኒ እንደዚህ ማለት ነው። ልክ ዳንዬ እንደ ማነው ዳጊዬ እንደሚያሳየው ነው። እንደዚህ ነው የተቀረጸው።
በመጀመሪያ Bible ኡ ላይ እንደሚል ላሳይ፣ Bible ላይ ላድርግና አንዴ። እሺ okay፣ ዳኒ የለም። እሺ ላሳየው፣ zoom አድርጌ እዚሁ ላይ ላሳየው። ቁጥር 29 ላይ በእንግሊዝኛ አድርገውና ያው መጀመሪያ ክፍሉ ምን እንደሆነ እንድትረዳው ወንድማችን save ላድርገውና ላሳየ። እንደምታዩት ምንድን ነው የሚለው እዚህ ጋር? ካሜራ ትንሽ ብዝ ይላል። On the walls all around the temple, in both the inner and outer rooms, he carved. Carved ማለት መቅረጽ ነው። እናሳያቸዋለን ትርጉሙን dictionary። አሁን ይችን ቃል ከፈለጋችሁ CARVED የሚለውን አስገብታችሁ check አድርጉ። Carve ማድረግ ምን ማለት ነው? መቅረጽ ነው። Cut ማድረግ ነው። እንደው ቀላል አማርኛውን ስንወስደው መቅረጽ። ይሄ ለምሳሌ እርሳስ ስትቀርጹ ሳላችሁት ነው እንዲህ እርሳ ነው የሚባለው አይደለም። አያችሁ፣ የሆነ force ተጠቅማችሁ ከሆነ ነገር ላይ ፍልፍል ፍልፍል እያደረጋችሁ ስታወጡ ነው። እናየዋለን። ራሳችሁ type አድርጋችሁት carve cherubim ኡን carve አደረገው ነው የሚለው እንግዲህ እንግሊዝኛው ማለት ነው። በፈለገው ትርጉም ገብታችሁ ተመልከቱት። Okay፣ ምን ማለት ነው carve ማድረግ? ይሄው እንየው። Okay፣ ይሄው ነው carving ይላል። Carving is the act of using tools፣ የሆነ ነገር ተጠቅማችሁ to shape something from a material by scraping። አያችሁ፣ scrape በማድረግ ይሄ ምንድን ነው? Scrape ነው ወይም scrape እያደረጋችሁ ስታወጡ የሆነ ነገር፣ አማርኛውን አላውቀውም። Scrape እየፈለፈላችሁ ስታወጡ፣ scraping away portion of that material። እና እንዳለ ቃሉ የሚጠቀመው መቅረጽ ነው እንጂ መሳል አይደለም። የሆነ ነገር draw ማድረግ አይደለም። እና ወንድማችን ይሄ በጣም ግልጽ ነው። ራስህ አስገባው እያየውህ ከፈለግ፣ እያየኸው ከፈለግ ቃሉን አስገባውና ምን ማለት እንደሆነ በስዕል ስጠኝ በለው እንዲገባ። ይኸው እንደዚህም እየፈለፈሉ ስዕሎችን ማውጣት ነው እንጂ የሆነ ነገር ቀለም ላይ የጠቆምክ ምንድን ነው በብራና በሆነ ነገር ላይ እንደሚቀባው እንደሚለቀለቀው መለቅለቅ አይደለም። እየነከርክ የሆነ እቃ ወይ እርሳስ ነገር ንክር ንክር እያደረግ ድሮ እንደሚያደርጉት ማለት ነው። የሆነ ቀለም ውስጥ የከተቱ ማድረግ አለ። መፈልፈል ማለት ነው። Carving ማለት መፈልፈል ነው። ይሄ ነው ባጭሩ። Thank you ኤርሚ፣ ይቀጥሉ።
በቃ አሁን በ picture ላይ ያያችሁት ልክ እንደዛ ነው የተደረገው ሰለሞን ቤተ መቅደስ ውስጥ። ዳጊ በ picture ላይ እንዳሳያችሁ ማለት ነው።
አሁን እንዳልከው carved ምናምን አልከው እና ሁለተኛ ደግሞ ስንመጣ አሁን ለምሳሌ ማንኛውም ስዕለ አድኅኖ ኢሳይያስ 56:4 ላይ በቤቴ እሰጣቸዋለሁ ከወንድና ለሴት ልጆች ብሎ ህፃኖች በእነሱ ስም የአዲስ ኪዳኑ ቤተ መቅደስ።
ስንት አልከን? ስንት አልከን? አልከን?
ቆይ ልጨርስ።
አዎ፣ አይ ክፍሉን ነው ያልኩህ እንጂ አትናገር አላልኩም። ክፍሉን ኢሳያስ ስንት ነው?
ቆይ ልጨርስ። አሁን ለምሳሌ እኛ አሁን እዚህ ላይ ልጅ የጻፈ ራሱ ሳይሆን ነበር። ለማንኛውም
ወንድማችን ክፍሉን የኢሳያስ ስንት ነው ያልከን ነው ያልኩህ እንጂ ተናገር።
56 14 ይሁን፣ ለወንድና በሴት ልጆች እንደምሰጣችሁ ስም ለእናንተም እሰጣችኋለሁ በቅዱሳኑ ስም እንዴት ተደረገ የሚባለውን ማለት ነው።
እሺ።
ኤርሚዬ ግን ጨረሳችሁ? ስዕልና ስዕለ አድኅኖ የሚባል ነገር እንደሌለ?
የለም። አዎ፣ ጨረስን።
Okay።
አሁን ስም እሰጣችኋለሁ ነው ብሎ ያለው። ስዕልና ስዕል አድኅኖ የሚባል ነገር በእግዚአብሔር ዓለም ውስጥ የለም። Okay።
Okay።
Okay። አሁን ስም እሰጣችኋለሁ ብሎ አለ። እሺ፣ ምን አይነት ስም ነው የሰጣቸው?
የማይጠፋ ስም እሰጣቸዋለሁ። ከወንድ ልጆችና ከሴት ልጆች የበለጠ የማይጠፋ ስም እሰጣቸዋለሁ።
የማይጠፋ ስም። Okay። እንዴት አድርጎ ነው የሰጣቸው ጌታ? እንዴት አድርጎ ነው የሰጣቸው?
ቤተክርስቲያናቸው በእነሱ ስም እንዲሰራ፣ በእነሱ ስም እንዲሳል፣ የአዲስ ኪዳን ስዕል ቀለማቶችንም ይጠቀማል። እና ይሄን ከየት አገኘ ነው ብንባል ከሐዋርያው ቅዱስ ሉቃስ ነው።
ቆይ አንዴ አንዴ እንዴት አድርጎ ሰጣቸው ብዬ ስልህ ቆይ እንዴት አድርጎ ሰጣቸው ብዬ ቆይ ቆይ ቆይ፣ ኧረ በህግ አምላክ እንዴት አድርጎ ሰጣቸው ብዬ ስል ምንድን ነው ያልከኝ?
የቅድስት ማርያም ስዕል በመሳል አግኝተነዋል። ሁለተኛ
ቤተክርስቲያን በስማቸው እንዲሰራ ነው ያልከው?
አዎ።
በስማቸው እንዲሰራ።
አዎ።
እሺ፣ ሌላስ ምን እንዲደረግ ነው?
ቤተክርስቲያን በስዕላቸው ሲሰራ ስዕላቸውም ይሰራል። አንድ ታዋቂ ሰው ሲሞት እንኳን ይሄ ነው ስዕሉ ተብሎ ይሰራል።
ስዕል
እኛ ያው ብዙዎች የሚያነሱት ዘጸአት 20:4-5 አሁን ልጁ የሚያነሳው የማንኛውን ምስል የተቀረጸውን ምስል ለአንተ አታድርግ አትስገድላቸው ሲባል እኛ ስንሰግድ እያመለክናቸው አይደለም፣ እያመለክናቸው አይደለም።
አንዴ ቆይ ወንድማችን፣ ቆይ ሌላ የሚደረግ ነገር ሌላ ምን ቆይ አንተ ሌላ ጋር አትሄድ፣ ሌላ ጋር አትሄድ please፣ አትቸኩል። Okay፣ ቤተክርስቲያን በስማቸው እንዲሰራ ስዕላቸውም ይሰራል አልከኝ። ከዛ ሌላ አለ የሚጨመር?
ከወንድና ከሴት ልጆች ይልቅ የሚበልጥ መታሰቢያ ስም ሰጣቸዋለሁ። ስም ስለሚሰጣቸውን ስልላቸዋለሁ ማለት ነው። የቃሉን ትርጓሜ ነገር
ከወንዶችና ከሴቶች ስም የበለጠ ሰጣቸዋለሁ ነው አይደለ?
አዎ።
እሺ፣ በዚህ መሰረት ነው የምትሰሩት ማለት ነው እናንተ።
አዎ።
Okay፣ ክፍሉ ኢሳያስ 56 ላይ ነው። ስም እሰጣችኋለሁ ብሏል ጌታ። ስሙን ሲሰጣቸው እንዴት አድርጎ ነው ብዬ ስለው ቤተክርስቲያን በስማቸው እንዲሰራ እግዚአብሔር ነው የሚሰራው ወይስ እናንተ ናችሁ የምትሰሩት ቤተክርስቲያኑን በስማቸው?
በእኛ በታምረ ማርያም ላይ እንዳለው ራሱ እግዚአብሔር ነው። በፊልጵስዩስ የመጀመሪያው ቤተክርስቲያን ተሰራ እንደተባለ በሐዋርያት ስራ ላይ የማርያም ቤተክርስቲያን መጽሐፍ ቅዱስ ሜኑ ነው ልንገርህ።
የቱ ጋር? አዎ፣ የቱ ጋር ነው?
ሜኑ ወይም ቆይ ልንገርህ፣ መጽሐፍ ቅዱስ አይደለም፣ መጽሐፍ ቅዱስ text book ከሆነ አዋልድ መጽሐፍት ደግሞ reference ናቸው።
በፊልጵስዩስ የቱ ጋር ነው?
ሁለቱንም አያይዤ የምነግርህ።
ወንድማችን አዎ፣ Text book ኡ ምን ይላል? የቱ ጋር ነው? ፊልጵስዩስ ስንት ነው ያልከኝ?
በፊልጵስዩስ የመጀመሪያው ቤተ መቅደስ ተሰራ። በሐዋርያት ስራ ላይ ይሁን ቁጥሩን አላውቅም፣ ግን በሐዋርያት ስራ ይሁን በቅዱስ ጳውሎስ መልእክት ይሁን አለ ብቻ በፊልጵስዩስ ሐዋርያቶች የመጀመሪያ ክርስቲያን ተባሉ።
የቱ ጋር ነው? ምንድን ነው የሚለው? Okay፣ በአንጾኪያ ነው ታዲያ ፊልጵስዩስ ሳይሆን እሱ።
አዎ፣ በአንጾኪያ ማለት ነው።
ሐዋርያቱ ናቸው አረ ቤተ ክርስቲያን የተባሉት።
አዎ፣ ሐዋርያት ክርስቲያን ተባሉ። በፊልጵስዩስ ደግሞ የመጀመሪያው ክርስቲያን
የኔ ጥያቄ ምንድን ነው? ቤተክርስቲያን በስማቸው እንዲሰራ ብለህ ስትለኝ ህንፃ ቤተክርስቲያን ነው አይደል የምትለው?
አዎ፣ ህንፃ ቤተክርስቲያን።
ህንፃ ቤተክርስቲያን በስማቸው ስሩ ብሎ ያለው የአዲስ ኪዳን ላይ የትኛው ክፍል ላይ ነው እንጂ ሐዋርያት ስራ ላይ በመጀመሪያ ክርስቲያኖች በአንጾኪያ ክርስቲያን ተባሉ፣ ደቀ መዛሙርት ክርስቲያን ተባሉ ብሎ የሚለውን አይደለም ፈልገው። ህንፃ ቤተክርስቲያን በስማቸው ስሩ ብሎ ያለው የቱ ጋ ነው ብያልኩ።
እሱማ የትንቢቱ ፍጻሜ ነው። የኢሳይያስ ትንቢት ነው።
ፍጻሜ የቱ ጋር ተገኘ አዲስ ኪዳን ላይ?
ቤቴ የጸሎት ቤት ነው ማለት ሁለቱን አያይዘው ቃላቱን እዚህ ላይ የማይጠፋ ቆይ ልንገር፣ በቤቴና በቅጥሬ የማይጠፋ ስም ሰጣቸዋለሁ አለ ብሉይ ኪዳን ላይ።
እንዴት አድርጌ ላያይዘው? ራዛ አያይዘህ ንገረኝ። እንዴት አያይዘህ? አዎ።
በአዲስ ኪዳን ላይ ደግሞ ራሱ ኢየሱስ ክርስቶስ ቤቴ የጸሎት ቤት ነው አለ።
ስለዚህ ኢየሱስ ክርስቶስ ደግሞ የጻድቅ መታሰቢያው
አይገናኝም እኮ ወንድምዬ፣ ምንድን ነው እያወራህ? ኧረ በሕግ አምላክ አይገናኝም፣ አይገናኝም ብዬ ስልህ አታውራ።
የጻድቅ መታሰቢያው ለዘላለም ይኖራል አለ።
አይገናኝም ብዬ ስልህ አታውራ እባክህ። የሚገናኝ ነገር አውራን። ህዝብ ነው እየሰማን ያለው። ያልኩን ቤተክርስቲያን ከሆነ ህንፃ ቤተክርስቲያን በስማቸው እንዲሰራ አዟል አይደል? እዚህ ጋር ኢሳያስ 56 ላይ ህንፃ ቤተክርስቲያን በስማቸው እንዲሰራ። Mic ን ክፈትና አውራን please። ስታወራን አትቸኩል ወንድማችን።
Okay፣ ኧረ አይደለም እና አይመቸኝም ምናምን ስለምትል እኮ ነው። እኛም የአንተ ሀሳብ ሳይመቸን ሲቀር አልተመቸንም እንላለን።
እኔ አይመቸኝም አላልኩም። ተደማምጠን ተደማምጠን ይኸውልህ፣ ቆይ ወንድምዬ፣ ተደማምጠን ለጠየቅኩ ጥያቄ የሚመጥን መልስ ስሰጠኝ ነው እንጂ የማይመጠን የማይገናኝ ነገር ስታወራ ምን ብዬ እኔም አሁን ለጠየቀኝ ጥያቄ የሚመጥን መልስ ነው መስጠት ያለብኝ። እኔ እዚህ ስለ ህንፃ ቤተክርስቲያን በስማቸው ስለመሰራት ሳወራህ አንተ አዲስ ኪዳን ላይ ገብተህ የማይገናኝ ጥቅስ ትጠቅስልኛለህ። እሺ፣ እዚህ ኢሳያስ 56 ላይ የማይጠፋን ስም እሰጣቸዋለሁ ብሎ ያላቸው እነማንን ነው?
ቅዱሳኑን ናቸዋ።
ይላል እንደዛ?
እሱ ላይ ያለው ከወንድና ከሴት ልጆች የተሻለ ስም እንትን እሰጣቸዋለሁ ያለው እኮ ቅዱሳኑን ነው እንጂ ኃጢአኑን እንኳን
ያልኩ ልብ ብለህ ስማኝ። ኢሳያስ 56 ላይ ስምን እሰጣቸዋለሁ ብሎ ያለው እነማንን ነው ያልኩ?
ቅዱሳን የእሱ የሆኑት።
የቱ ጋ ነው ቅዱሳን ነው የሚል ያለው ክፍል ያለው ኢሳያስ 56 ላይ? ይኸው ላመጣልህ ነው። ቁጥር ስንት ላይ ነው እንደዛ የሚለው ቅዱሳን ነው ብሎ የሚለው ያለው? ኢሳያስ 56 ይኸው ልገባልህ ነው።
ግባ ራስህ።
እንዴ መግባት በጣም ነው ደስ የሚለኝ እንደዚህ የእግዚአብሔር ቃል ላይ እንኳን ግባ ተብዬ አይደለም እንደዚሁም ግባ ግባ ይለኛል። እሺ ላንብብልህ አይደል?
አዎ፣ አንብብ።
ክፍሉን ታውቀዋለህ? ሲነበብ ታስታውሰዋለህ ወይ? ተከታተለኝ። እዚህ ኢሳያስ 56 ይታያል እዚህ።
Okay፣ እሺ፣ ይታያል።
አዎ thank you።
ኤርሚ
እግዚአብሔር እንዲህ ይላል። አቤት። አቤት።
አንድ ሰከንድ፣ አንዴ በጣም ሳትገቡበት ውስጥ 10 ሰከንድ። ቅድም ተወያይታችሁ ከጨረሳችሁ በኋላ ሰለሞን ያንን ነገር ከሰራ በኋላ ሰገደለት እንዴ ለሰራው ነገር?
ኧረ አልሰገደም።
እንትና ሰግዷል። እንትና ሰግዷል። ኢያሱ ኢያሱ ሰግዷል።
ጨርሻለሁ፣ ጨርሻለሁ።
ኢያሱ ወልደ ነዌ ሰግዷል።
እንሄዳለን ኢያሱ ጋር። ቀጥሎ ኤርሚ፣ sorry።
Wait, wait፣ ሰለሞን ኢያሱ ሰለሞን ቤተ መቅደሱን ሰርቶ ከጨረሰው በኋላ ኢያሱ ሰግዷል አይደል ወንድማችን?
ሰለሞንም በራሱ ጊዜ በአዋልድ መጽሐፍት ላይ እንደሰገደ ነው። ሂዶ ሊዝናና ወይም ሻይ ሊጠጣ እንዳልሄደ እናውቃለን። ግን ቃል በቃል ላይ ስላልተጠቀሰ የኢያሱን የተጠቀሰው ነው የምነግርህ።
እንደማመጥ እባክህ እንደማመጥ። ሰለሞን ቤተ መቅደሱን ሰርቶ ሲጨርስ ኢያሱ ሰግዷል አይደል?
ጊዜያቸው ስለሚለያይ ኢያሱ በኢያሱ ጊዜ፣ ሰለሞን ደግሞ ከኋላ ስለመጣ በሰለሞን ጊዜ በራሱ ጊዜ ሰግዷል።
ማን ነው የሚቀድመው ከኢያሱና ከሰለሞን?
ኢያሱ ይቀድማል።
ስለዚህ ኢያሱ በሰለሞን ዘመነ መንግስት የተሰራው ቤተ መቅደስ ላይ ሰግዶለታል።
ኢያሱ ሰለሞን ከኋላ እኮ ነው የመጣው። ሰለሞን እንደሰገደ በሌላ በአዋልድ መጽሐፍታችን አለ።
በዋናው መጽሐፍት ላይ የሰገደው ሰለሞን ለማን ነው?
ሁሉም የሚሰግዱ ለእግዚአብሔር ነው።
አለቀ።
በመሰዊያው ላይ ሲሰግዱ
Period.
ለእግዚአብሔር ስዕሉን እያዩ ተመስጠው
ዘጋን ዘጋን።
ይሄኛው አለ አልኩ ይሄኛው አለ አልኩህ እኮ።
ወንድማችን ወንድማችን
አይ አይደለም፣ እሱ አንድ ሰው ይናገር፣ ተናገር፣ እውነቱን ብቻ ነው።
ወንድማችን ይኸው እያወራው ነው።
እኔ አንድ ሰው ብቻ መስማት የምችለው።
ታምረ ማርያም መቅድም ላይ ለስዕሏ ምን በሉ ነው የሚለው?
ስገዱ ይላል።
Period። እናንተ ናችሁ የምትሰግዱት ለማርያም ስዕል። ጨርሰናል ማለት ነው።
ለማርያም ስላው በሚገባ እንሰግዳለን።
በቃ ጨረስን።
ስዕሉ ራሱ ቅዱስ
ለስዕሏ ያልሰገደ ከቆመበት ስፍራ ምን ይበል ይላል?
ይወገድ ይላል።
በቃ period። ስለዚህ እናንተ ናችሁ፣ እናንተ እጅ ከፈንጅ ተይዛችኋል ማለት ነው። ኢያሱ በሰለሞን ዘመነ በቃ ጨረስን፣ ጨረስን Brother፣ ጨረስን እኮ አልኩህ።
አልተያዝንም። ኧረ አይደለም፣ ኪዳናችን የሚጠፋ ቢሆንም ለሚጠፉት ነው የተከደነው። ልንገርህ፣ ኪዳናችን የተከደነ ቢሆንም አለ ይላል ቅዱስ ጳውሎስ እኮ ይናገራል በ15 መልእክት አንደኛ ይገናኛል።
ወዳጄ የማይገናኝ ነገር አታውራ ነው።
ለሚጠፉት ነዋ። ራስህ እኮ ነህ የመጽሐፍትንና የእግዚአብሔርን ኃይል አታውቅምና ትክዳላችሁ።
የማይገናኝ ነገር አታውራ። የማይገናኝ ነገር አታውራ ወንድማችን፣ የማይገናኝ ነገር አታውራ አልኩህ። እባክህ
ኧረ አይደለም፣ የመጽሐፍትና የእግዚአብሔርን ኃይል አታውቅምና
የማይገናኝ ነገር አታውራ። የመጣኸው ጴንጤ ቤት ነው። በጣም ተገበስክብኝ እንዳትለኝ የምታወራውን ሰውዬ አላወቅከውም። በጣም ተገበስክ ኤርሚያስ እንዳትለኝ እንጂ የሚያወራህ ሰውዬ አታውቀውም brother።
ለፓስተር መስገድና ሶፍት መጠጣት ሽንት ቤት እንትን ማለት ራሱ መስገድ።
ጨርሻለሁ ዳንዬ፣ thank you። እህታችን እታች ጄሪ ገና ቅድም ጥያቄ አለኝ እያለች ነበረ። ለእሷ እድል እንስጣት።
Alright፣ እሺ ወንድምነት ጸጋ ይብዛል፣ ተባረክ። ያን ብዙ ነገር እኮ አምኗል። ጥሩ ጥሩ ነገር አይቼበታለሁ። ለዘመናት ማስረጃ ብሎ የነገሩትን ነገር ሁሉ ስታሳየው አዎ እዚህ ጋር የለም እያለ ሲከተልህ ነበርና ያው መጨረሻ ላይ dose ኡ በዝቶ ነውና በምን ይወጣው ለዘመናት እስኪያረጅ ድረስ የነገሩትን የሐሰት ትርክት በአንዴ አመድ ሲሆን ከእጁ ላይ ማመን እንዳቃተው አስባለሁ። እና አይዞ brother፣ ወደ ኢየሱስ ና። ወንጌል ይለውጣል። ብዙዎች እንደዚህ ነበሩ፣ ግን ዛሬ ኢየሱስ ደርሶላቸው ይኸው ከጨለማ አምልጠዋል። አንተም ከጨለማ እንድታመልጥ ነው። So በርታ brother። እሺ ኢየሩሳሌም ሰላም፣ እንዴት ነሽ?
Hello ዳኒ፣ hello።
Mute አድርግ። No፣ ከአንተ በፊት የገባ ሰው አለ፣ እነሱን እናስተናግድ። እሺ ሰላም ኢየሩስ።
አቤት ዳኒ፣ ሰላም ናችሁ? ዳጊ፣ ቤካ እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
አትጩ።
ቤተ እምነት?
እግዚአብሔር ይመስገን። እንዴት ነሽ? ቅድም ከጥያቄ ልጀምር መሰለኝ። ከጥያቄ ልጀምርና ቅድም ኤርሚ ከወንድማችን
እህታችን እህታችን
ወይ
አንዴ ልጆችሽን ጸጥ አሰኛቸው። ይቅርታ ልጆችሽን
ቆይ ቆይ አንዴ በረንዳ ላይ ሲናይ
ለቲክቶክ ጥሩ አይደለም። የህፃናት ልጆች page ኡን ይዘጋብናል። ልጆችሽ ከሆኑ
ከዚያ እኔ ልናገር ዳኒ።
Mute አድርገው brother።
ቆይ ይሰጣል።
እንደገባ ይሰጣል።
አቸው
Yeah፣ እሷ እህታችን ገና ቅድም ስለቆየች ለእሷ እድል እንስጣት። አንደኛ ስትከፍቺ ከየት ቤተ እምነት መሆንሽን ንገሪን። የልጆችን ድምፅ አርቂና ከዳንዬ ጋር ተነጋገሪ እህታችን። Thank you። ግን በጣም ረጅም ሰዓት ነው የጠበቅሽን። ጸጋ ይብዛልሽ።
እሺ እኔ ኢየሩሳሌም ነኝ። ከካቶሊክ እምነት ነው፣ ከካቶሊክ ቤተክርስቲያን ነኝ። እና ከጥያቄ ልጀምር ሳይረሳ ማለት ነው። ቅድም ከወንድሜ ጋር የአንድ ኦርቶዶክስ ወንድም ጋር ሲያወራ ነበር ኤርሚና ምስል ይቀረጻል እንጂ draw የሚደረግ የለም። እሱ matter አያደርግም። በነገራችን ላይ በጣም ጠቃሚ ነገር ሆኖ ሳይሆን የእግዚአብሔር ቃል ላይ የተሳሉ የተቀረጹ ምስሎች እንዳሉ እንድናይ ስለፈለግኩ ነው። Exodus 26 ቁጥር 1 ላይ ማንበብ እንችላለን። ወደ 31ም ሄደን ማለት ነው። 26 ምዕራፍ ላይ ማለት ነው።
ምንድን ነው አላማው? አሁን ያነሳሽበት አላማ ጥያቄ ነው ያልሽው
ቅድም ቅድም አላማ ጥያቄ ምንድን ነው?
ወይ
ምስል ብቻ ነው ወይ sacred የሆኑ image ተብሎ በእግዚአብሔር የታዘዙት ምስል ብቻ ነው ወይ? ተቀርጸው እንዲህ ቅድም አሳይቶናል። ተፈቅፍቀው የሚሰሩ ናቸው እንዴ? እንደዛ አይደለም። የእግዚአብሔር ቃል እንደዛ አይልም። እንዴት ታብራራለህ ብዬ ለኤርሚ ጥያቄ ጠይቀው scripture ኡን ላንብብና ከዛ እሱ በተረዳው መንገድ ደግሞ ይነግረኛል።
እሺ።
ኦሪት ዘጸአት 26።
ህይወታችን 26:31 አይደል?
ከአንድ ጀምር፣ ከአንድ አንድ ላይ ያለውንም አንብብና።
ቆይ በመጀመሪያ 26:31 አይደል ያልሽኝ?
እሺ ይቻላል፣ ችግር የለውም። ግን አንድንም ብታነበው ያው ተመሳሳይ ሀሳብ ስለሚያወራ።
No፣ በመጀመሪያ የፈለግሽው ክፍል ያለው እኔ አንድ ከፍ ብዬ ላንብብም ዝቅ ብዬ ላንብብም በኋላ ላይ አደርገዋለሁ። ግን አንቺ የፈለግሽው 26
አንድ ቁጥር ከአንድ ቁጥርም አንብበን 31ንም እናንብብ፣ ችግር የለውም። ተመሳሳይ ነገር ነው።
ዋና የፈለግሽው ምንድን ነው?
እንትን ቅድም ተፈቅፍቆ ብቻ ነው የሚሰራው sacred image ኦች ቤተክርስቲያን ላይ የሚደረጉት ነው ወይስ ስዕልም ይደረጋል?
እህታችን እህታችን ስዕል ቆይ፣ እህታችን
እግዚአብሔር ስዕል ስዕል በሚመስል መልኩ እንዲህ draw የሚደረግ ይሄ carved ያልሆነ ማለት ነው ይደረግ።
እህታችን እህታችን እንደዚህ እንደዚህ ልበል Okay፣ እንደዚህ ልበል እህታችን አንዴ ይቅርታ፣ ይኸውልሽ ስዕል በተለይ በዚህ በቅርጻ ቅርጽና ስዕላት የተባሉት በቤተ መቅደስ ውስጥ አንደኛ
ወደሚሰራ ነው የሚሄደው።
እየሰማሽ ነው? እየሰማሽ ነው እህቴ? Okay፣ ስዕል ብሎ የሚለው ወይ ደግሞ ምስል ማነው ቅርጽ የተባለው ማለት ነው። አንደኛ ስዕል ወይ ደግሞ እነዚህ ቅርጾቹ በእግዚአብሔር ቤተ መቅደስ ውስጥ በምን በምን ተሰርተዋል ብለሽ ካልሽኝ በመቀረጽ እና በፈትል በእነዚህ ተደርገዋል። እግዚአብሔር እነዚህን ነው በእንደዚህ መልክ እነኝህን ቅርጾችን ወይ ደግሞ የኪሩቤልን ቅርጽ ምናምን ነገር ማለት ነው። እነኚህ አይነት ነገሮችን በፈትል መልክና በመቅረጽ መልክ ብቻ ተደርገዋል በቤተ መቅደሱ በመገናኛው ድንኳን። በፈትል ማለት በመጥለፍ ማለት ነው።
አዎ እሺ፣ በፈትል ሳይሆን እኛ የእግዚአብሔርን ቃል interpret የማድረግ ስልጣን የለንም። Holy Spirit ነው ያንን ማድረግ የሚችለው። ግን እስቲ verse 1 ላይ አንብብ፣ verse 1 ላይ አንብብ። 31 ላይ ስለ ፈትል ያወራል። ያው ይሄ ጨርቁ ይሄ ምንድን ነው? ጨርቁ የለ ግምጃ ጨርቁ እሱ እንዴት እንደሚሰራ ነው ብሎ ነው ፈትል የሚለው።
ብሉይ ኪዳን ብሉይ ኪዳን አንብበሻል? ብሉይ ኪዳን አንብበሻል እህቴ?
እና verse 1ን አንብበው።
ብሉይ ኪዳን አንብበሻል?
አንብቤያለሁ። እንግዲህ በተቻለኝ አቅም ለመዳን የሚጠቅሙኝ ነው አንብቤያለሁ።
ተከታተይኝ እንግዲህ ምን ይላል? ደግሞም ዘጸአት
እና አንብበው verse ኡን አንብበን interpretation ኡን እንተወዋለን።
እየሰማሽኝ ከሆነ ያላነበብኩ ነው ላነበብኩ ነው እህታችን።
አንደኛውን አንብብና ማለት ነው verse 1። እሺ።
ኔትወርኳ ነው ማለት ነው ወገኖች።
ኔትወርኬ weak እየሆነ ነው። ምን እንደሆነ አላውቅም። አሁን ላይ weak እየሆነ ነው አለው። እየሰማሁህ ነው።
እሺ thank you። ስለዚህ ከሰማሽ ተከታታይ። ዘጸአት መጽሐፍ ምዕራፍ 26 ቁጥር 1 ደግሞም ከተፈተለ ጥሩ በፍታ ከሰማያዊ ከሐምራዊ ከቀይ ግምጃ የተሰሩ 10 መጋረጆች ያሉበትን ማደሪያ ስራ። ብልሃት ማነው ብልህ ሰራተኛ እንደሚሰራ ኪሩቤል በእርሱ ላይ ይሁን ይላል። በምኑ ላይ ነው ይሁን ያለው እህታችን? ኪሩቤሉ በምኑ ላይ ይሁን ነው ብሎ ያለው? እህታችን ኪሩቤሉ በምኑ ላይ ነው ይሁን ያለው? በእርሱ ላይ ይሁን ይላል። በምኑ ላይ?
ወይ በመጋረጃው።
በመጋረጃው። ልብ በይ። ኪሩቤሎቹ በመጋረጃው ላይ። ኪሩቤሎቹን መጋረጃው ላይ የሚያደርጋቸው በቀለም በጥብጦ ስሎ ነው ወይስ ጠልፎ ነው ወይስ ቀርጾ ነው?
It's not written፣ እንደዛ ተብሎ አልተጻፈ። ግን መጋረጃው ላይ ኪሩቤሎችን እንዲያደርግ አዞታል።
በምን ነው የሚሆኑት? ኪሩቤሎቹን
እንዴት አደረገው አልተጻፈም።
Okay፣ ኪሩቤሎቹን በመጋረጃው ላይ
መጋረጃ ላይ የሚቀመጥ ነገር ቅርጽ ይቀመጣል። መጋረጃ ላይ ማንጠልጠል እንደዛ I don't know እንዴት እንደሆነ።
ኪሩቤሎች በመጋረጃው ላይ፣ ልብ በይ፣ ኪሩቤሎች በመጋረጃው ላይ ተጠልፈው ነው ወይስ ተስለው ወይስ ተቀርጸው?
አልተጻፈም።
አልተጻፈም። ልብ በይ፣ አልተጻፈም። ተከታተይ፣ ልብ በይና ተከታተይ።
እሺ።
Okay፣ የአንዱም መጋረጃ 25 ክንድ ማነው ክንድ ወርዱም 4 ክንድ ይሁን። የመጋረጃዎቹ ሁሉ መጠን ትክክል ይሁኑ። አምስቱ መጋረጃዎች እርስ በርሳቸው የተገጣጠሙ ይሁኑ። አምስቱ መጋረጃዎች እንዲሁ እርስ በርሳቸው የተገጣጠሙ ይሁኑ። ከሚገጣጠሙት መጋረጃዎች በአንደኛው መጋረጃ ዘርፍ ላይ የሰማያዊን ፈትል ቀለበቶች አድርግ። የሰማያዊ ፈትል ቀለበቶችን አድርግ። ደግሞም ከተጋጠሙት ሌሎች በአንደኛው መጋረጃ ዘርፍ ላይ እንዲሁ አድርግ። 50 ቀለበቶችን በአንድ መጋረጃ አድርግ ይላል። እነዚህ ቀለበቶች ከምን ነው የተሰሩት?
ከፈትል።
አዎ፣ ቀለበቶቹ ከፈትል።
የተሰሩ ናቸው ማለት ነው። 50 የወርቅ መያዣዎች ስራ፣ በማደሪያው አንድ እንዲሆኑ መጋረጃዎችን እርስ በርሳቸው በመያዣዎች አጋጥማቸው። በማደሪያውም በላይ ለድንኳኑ የሚሆን መጋረጃዎች ከፍየል ጠጉር አድርግ። 10 11 መጋረጃዎች ታደርጋለህ። እያንዳንዱ መጋረጃ እርዝመቱ 30 ክንድ፣ እያንዳንዱ መጋረጃ ወርዱም 4 ክንድ ይሁን። የ11ዱን መጋረጃ መጠናቸው ትክክል ይሁን። አምስቱ መጋረጆች አንድ ሆነው ይጋጠሙ። ስድስት መጋረጆች እርስ በርሳቸው አንድ ሆነው ይጋጠሙ፣ በየተናጠል ማለት ነው። አምስቱም በአንድ ስድስቱም በአንድ ማለት ነው። ስድስተኛው መጋረጃ በድንኳኑ ፊት ይደረብ ይደረብ። ከተጋጠሙት መጋረጃዎች በአንደኛው መጋረጃ ዘርፍ ላይ 50 ቀለበቶች አድርግ። ደግሞም ከተጋጠሙ ከሌሎቹ በአንደኛው ዘርፍ ላይ መጋረጃ ዘርፍ ላይ እንዲሁ 50 ቀለበቶችን አድርግ። 50ም የናስ መያዣዎችን ስራ። መያዣዎቹንም የናስ ነው አሁን ያለው፣ የናስ መያዣዎችን ወደ ቀለበቶቹ አግባቸው፣ ድንኳኑም አንድ እንዲሆን አጋጥመው ይላል። እነዚ አሁን ስድስቱ መጋረጃዎችና አምስቱ መጋረጃዎች ተገናኝተው ተገጣጥመው ያሉት ድንኳን ሊሰራ ነው። ድንኳኑን ሊያቆመው ነው ማለት ነው። ድንኳኑም መጋረጃዎቹን የቀረ ፈትል ማነው ትርፍ ግማሽ መጋረጃ በማደሪያው ጀርባ ይንጠልጠል። ማደሪያውንም እንዲሸፍኑ ከርዝመቱ በአንድ ወገን 1 ክንድ በአንድ ወገንም 1 ክንድ ከድንኳኑ መጋረጃዎች የቀረውን ትርፍ በማደሪያው ውጪ ወዲህና ወዲያ ይንጠልጠል፣ የተረፈው ማለት ነው። ለድንኳኑም መደረቢያ ከቀይ አውራ በግ ቁርበት ከዛም በላይ ሌላ መደረቢያ ከአስቆጣ ቁርበት አድርግ፣ ከላይ ማለት ነው መሸፈኛ እላዩ ላይ በጨርቁ ላይ ይደረብበታል። ለማደሪያውም የሚቆሙት ሳንቃዎችን ከግራር እንጨት አድርግ። የሳንቃውም ሁሉ ርዝመቱ 10 ክንድ ወርዱም 1 ክንድ ተኩል ይሁን። ለእያንዳንዱ ሳንቃ አንዱን በአንዱ የሚይዙትንም ሁለት መጋጠሚያዎች ይሁኑለት። ለማደሪያው ሳንቃዎች ሁሉ እንደዚሁ አድርግ። ለማደሪያው በደቡብ ወገን 20 ሳንቃዎችን አድርግ። ከ20 ሳንቃዎቹ በታችም 40 የብር እግሮችን አድርግ። 40 የብር እግሮች ማለት ነው፣ መያዣው ማለት ነው። ከእያንዳንዱም ሳንቃ በታች ለሁለት ማጋጠሚያዎችን ሁለት እግሮችም ይሁኑ። ለማደሪያው ለሁለተኛው ወገን በሰሜን በኩል 20 ሳንቃዎችን፣ በደቡብ 20፣ በዚህ 20፣ ለእርሱም 40 የብር እግሮች ይሁኑ። ለእያንዳንዱም ሳንቃ በታች ሁለት እግሮች ይሁኑ። ለማደሪያውም በምዕራብ ወገን በስተኋላም ስድስት ሳንቃዎችን አድርግ። ለማደሪያውም በሁለቱ ማዕዘን በስተኋላ ሳንቃዎችን አድርግ። ከታች እስከ ላይ እስከ አንደኛው ቀለበት ድረስ አንዱን ሳንቃ ደርብ ይሁን፣ እንዲሁም ለሁለቱ ይሁኑ። እርሱም ለሁለቱ ማዕዘን ይሆናሉ። ስምንት ሳንቃዎችን 16 የብር እግሮችንም ይሁኑ። ከእያንዳንዱም ሳንቃ በታች ሁለት እግሮች ይሆናሉ። ከግራር እንጨት በማደሪያው በአንድ ወገን ላሉት ሳንቃዎች አምስት መወርወሪያዎችን፣ በማደሪያውም በሁለተኛ ወገን ላሉት ሳንቃዎች አምስት መወርወሪያዎችን፣ በማደሪያውም በስተኋላ በምዕራብ ወገንም ላሉ ሳንቃዎች አምስት መወርወሪያዎችን አድርግ። አምስት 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 አድርግ በየሶስቱ ማዕዘን ማለት ነው። እስከ ዳር ይለፍ። ሳንቃዎቹም በወርቅ ለብጣቸው፣ ቀለበቶቹንም የመወርወሪያውንም ቤት እንዲሆኑላቸው ከወርቅ ስራቸው። መወርወሪያዎቹን በወርቅ ለብጣቸው። ማደሪያውንም በተራራ እንዳሳየው አቁም። እንዳሳየው ተራራው ላይ እንዳሳየው አቁም። መጋረጃውንም ቅድም ያልሽው ማለት ነው። መጋረጃውንም በሰማያዊ ከሐምራዊም ከቀይም ግምጃ ከተፈተለ ከጥሩ በፍታ አድርግ። ብልህ ሰራተኛ እንደሚሰራ ኪሩቤል በእርሱ ላይ ይሁን ይላል። ኪሩቤሎችን እንዴት አድርጎ ነው መጋረጃው ላይ የሰራው ብዬ ቅድም ስጠይቅሽ ምን አልኩሽ? ኪሩቤሎች በመጋረጃው ላይ ተጠልፈው ነው የተሰሩት ወይስ ተስለው ነው የተሰሩት ወይስ ተቀርጸው ነው የተሰሩት ብዬ ስልሽ የተጻፈ የለም አልሽኝ አይደል? እ?
እስካሁን ያነበብከው ላይ እንደዛ አይደለም የሚያብራራው። ስለ ይሄ የመገናኛውን ድንኳን እንዴት እንደሚሰራ ነው አይደለ የነገርከኝ እስካሁን። አሁን ወደ መጋረጃው መጣ መጨረሻ ላይ አይደል?
እኔ አይደለሁም፣ ራስሽ ነሽ ሂድልኝ ብለሽ ያልሽው።
አይደለም፣ አልተጻፈም ከምን እንደሰራ ኪሩቤሎቹን እንዴት አድርጎ እዛ ላይ እንዳስቀመጠ።
ራስሽ እህቴ ይሄን ጥቅስ የጠቀስሽው ራስሽ ነሽ ወይስ አይደለሽም?
እንደዛ
ይሄን ጥቅስ የጠቀስሽው አንቺ ነሽ ወይስ አንቺ አይደለሽም?
እኔ ነኝ፣ እኔ ነኝ።
እ?
እኔ ነኝ ኤርሚ።
Okay። ስለዚህ አንቺ ከሆንሽ ኪሩቤሉን በመጋረጃው ላይ፣ በዚህ መጋረጃው ላይ፣ በዚህ ከሰማያዊና ከሐምራዊ ከቀይ መጋረጃ ከተጠለፈ ማለት ከተፈተለ ከጥሩ በፍታ ላይ ያደረገው ምን አድርጎ ነው ብለሽ ካልሽ እህቴ፣ እያንዳንዱ እንዲጻፍ አይፈለግም።
እኔ ነኝ።
ምን አድርጎ ነው? ተጠልፈው ነው።
አይደለም፣ አይደለም፣ እንደዛ ተብሎ አልተጻፈማ።
እኔ አሳይሻለሁ።
አልተጻፈም።
ይኸውልሽ፣ እኔ አሳይሻለሁ።
ያልተጻፈውን ለምን እንደዛ አሳየኝ።
ቀጥሎ
እሺ አሳየኝ።
ቀጥሎ አሁን ታፍሪያለሽ ማለት ነው። ቀጥሎ ተጠልፈው
እኔ አላፍርም፣ እማራለሁ እንጂ አላፍርም። ምን የሚያሳፍር ነገር አለ?
ስለዚህ እሺ፣ ተጠልፈው ካልሆነ እሺ፣ በመጋረጃው ላይ ተስለው ነው ወይስ ተቀርጸው ነው የተደረጉት?
የለም እንደዛ እኔ በቃ
እሺ፣ እንዴት አድርጎ ሰራው? እንዴት አድርጎ ሰራው? ኪሩቤሉን መጋረጃው ላይ እንዴት አድርጎ ሰራው?
Ask the Holy Spirit.
Okay፣ ጥሩ።
መንፈስ ቅዱስን ጠይቀው።
ለአንቺ እስከዛሬ አልጠየቅሽውም?
የቃሉ ባለቤት እሱ ስለሆነ ማለት ነው።
ለአንቺ መጋረጃ አልጠየቅሽውም?
ግን ያው
እህቴ
በላዩ ላይ እንዳስቀመጠው ነው እንጂ የሚገልጸው።
እንደማመጥ እንደማመጥ። ቁጥር 31 ላይ አላለቀም። ቁጥር 32፣ በወርቅ በተለበጡት ከግራር እንጨትም በተሰሩ በአራቱ ምሰሶች ላይ ስቀለው። ኩላቦቹንም ከወርቅ አራት እግሮቻቸውንም ከብር የተሰሩ ይሁኑ። መጋረጃውንም ከመያዣዎቹ በታች ታንጠለጥለዋለህ። በመጋረጃ ውስጥም የምስክሩን ታቦት አግባው። መጋረጃውን በቅድስተ ቅዱሳን ማነው በቅድስቱና በቅድስተ ቅዱሳኑ መካከል መለያ ይሆናችሁ። መጋረጃው በቅድስቱና በቅድስተ ቅዱሳኑ መካከል። የሰለሞን ቤተ መቅደስ አሰራሩ እንደዚህ ነው። ይሄ ቅድስተ ቅዱሳን ነው። ትክክለኛ አሰራሩ እንደዚህ ነው የሚቀመጠው አቀማመጡ። ይሄ ቅድስተ ቅዱሳን ነው፣ ይሄኛው ቅድስት ነው። መጋረጃው እዚህ ጋር ነው የሚንጠለጠለው። አሳያቸዋለሁ በ picture ማለት ነው። መጋረጃው እዚህ ጋር ነው የሚንጠለጠለው። ይሄን ቅድስተ ቅዱሳኑና ይሄን ቅድስቱን የሚለየው መጋረጃው ነው። ጌታችን ኢየሱስ ክርስቶስ ሲሰቀል ይሄ መጋረጃ ነው እዚህ ጋር የተቀደደው። አሳያቸዋለሁ መጋረጃው እንዴት እንደተሰራ። ቁጥር 33፣ መጋረጃውም ከመያዣዎቹ በታች ታንጠለጥለዋለህ። በመጋረጃ ውስጥም የምስክርን ታቦት አግባው። መጋረጃውንም በቅድስቱና በቅድስተ ቅዱሳኑ መካከል መለያ ይሆናችሁ። በቅድስቱና በቅድስተ ቅዱሳኑ መካከል መለያ ይሆናችሁ። ይሄ አደባባይ ነው። ይሄ ቅድስት ነው። ይሄ ቅድስተ ቅዱሳን ነው። ይሄ መለያ ይሆናችሁ። በቅድስተ ቅዱሳኑም ውስጥ የስርየት መክደኛውን በምስክሩ ታቦት ላይ አድርግ። በቅድስተ ቅዱሳኑ ላይ ታቦቱ እዚህ ነው የሚሆነው። ገበታውንም በመጋረጃው ውጪ መቅረዙንም በገበታው ፊት ለፊት። አሁን እዚህ ጋር ነው ያለች። እዚህ ጋር የዕጣን መሰዊያው አለ። ዕጣን እዚህ ጋር መቅረዝ አለ ከወርቅ የተሰራው። እዚህ ጋር የህብስት ገበታ አለ። እዚህ ጋር ታቦት አለ። እዚህ ጋር የመታጠቢያ ሳህን አለ፣ ውሃ የመያዣ። እዚህ ጋር የነሐስ መሰዊያ አለ፣ እንስሶች የሚቃጠሉበት ማለት ነው። Okay፣ የነሐስ መሰዊያ አለ። ካህናቱ እዚህ ጋር መስዋዕቱን ሰውተው ወደ ቅድስት ከመግባታቸው በፊት እግራቸውን የሚታጠቡበት የውሃ መያዣ ዕቃ እዚህ ጋር አለ፣ ሰን የሚባለው ማለት ነው። ከዚያ የኛውን ይገቡና እዚህ ቀጥታ በፊት ለፊት ላይ ሲሄድ እዚህ ጋር የዕጣን መሰዊያ አለ። ዕጣን ዞር ሲል እዚህ በግራ በኩል በመግቢያው በግራ በኩል መቅረዝ አለ። ሰባት ጉብጉብ ያለው መቅረዝ ማለት ነው። Okay፣ እዚህ ጋር የሚነድ መቅረዝ አለ። እዚህ ጋር ደግሞ 12 ዳቦች የሚቀመጡበት የህብስት ገበታ አለ። እዚህ ጋር መጋረጃ አለ። መጋረጃውን ሲያልፍ ታቦቱ አለ። ይሄ ድንኳኑ ነው ማለት ነው። Okay፣ ገበታውንም በመጋረጃው ውጪ መቅረዙንም በገበታው ፊት ለፊት በማደሪያው በደቡብ ወገን አድርግ። ገበታውንም በሰሜን ወገን አድርገው። ለድንኳኑም ደጃፍ ከሰማያዊ ከሐምራዊ ከቀይ ግምጃ ከተፈተለ ጥሩ በፍታ ጥልፍ አሰራር በጥልፍ አሰራር የተሰራ መጋረጃ አድርግለት። በጥልፍ አሰራር፣ በጥልፍ። ቅድም ይችን ቃል ከየት ነው ያመጣኋት? የት አለች?
መጋረጃው አልተሳለም። መጋረጃው ላይ አልተሳለም። መጋረጃው ላይ አልተቀረጸም። ኪሩቤል መጋረጃው ላይ ተጠለፈ። ጥልፍ አሰራር ማለት ነው። በጥልፍ አሰራር የተሰራ መጋረጃ አድርግለት። እዛ መጋረጃ ውስጥ ላይ ለመጋረጃው አምስት ምሰሶች ልጨርስ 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 ልጨርስ
አሁንም እኮ አሁን የሚያሳየው አይደለም። መጋረጃው እንዴት
እኔ ነኝ mute ያደረኩሽ። ልጨርስ ብዬ ስልሽ እኔ ነኝ የጨረስኩትኝ። እኔ ነኝ የምጨርሰው። ልጨርስ ማለት እኔ ልጨርስ፣ ከዛ ታወሪያለሽ። ለመጋረጃውም አምስት ምሰሶች ከግራር እንጨትም አድርግ፣ በወርቅ ለብጣቸው። ኩላቦቹንም ከወርቅ የተሰሩ ይሁኑ፣ አምስት እግሮችም አድርግላቸው ይላል። Okay፣ አሁን ይሄ ለድንኳኑ ደጃፍ ሰማያዊና ሐምራዊ ከቀይ ግምጃ ከተፈተለ ከጥሩ በፍታም በጥልፍ አሰራር የተሰራ መጋረጃ አድርግለት።
Verse መሰረት ነው። አሁን ያነበብነው verse ላይ ፈተለ ኪሩብን እላዩ ላይ ማን ነው እላዩ ላይ ጠለፈ የሚል ቃል የለም።
እህትዬ
አንተ ራስህ ነህ ራስህ ያመጣኸው ሀሳብ ነው።
Okay እህቴ፣ አሁን እሺ፣ አሁንም እስቲ እንደው አንድ እድል ልስጥሽ። አሁንም ለመማር ከሆነ ማለት ነው። ታቦቱን እና ሌሎቹን የሰራው ማን የሚባለው የእግዚአብሔር ሰው ነው?
አንተ ንገረኝ፣ አላቅም አልኩህ እኮ።
አታውቂም። የህብስት ገበታውን የመቅረዙን ምናምን ነገር የሰራው ማን ነው?
አላቅም።
እሺ፣ አታውቂም፣ ግን እንደሚያውቅ ሰው ግን ተሳስተሃል ስትይ ነበረ። Okay፣ ዘጸአት መጽሐፍ ምዕራፍ 31 ቁጥር 1። እግዚአብሔርም ሙሴ እንዲህ ብሎ ተናገረው፣ እይ፣ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠርቼዋለሁ። በስራ ሁሉ በብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት። የጥበብን ስራ ያስተውል ዘንድ በወርቅ በብር በነሐስ ይዘራ ዘንድ ለፈርጥም የሚሆነውን የዕንቁን ድንጋይ ይቀርጽ ዘንድ እንጨትንም ይጠርብ ዘንድ ስራውን ሁሉ ይሰራ ዘንድ። እኔም እነሆ ከእርሱ ጋር ከዳን ነገድ የሚሆን የአሳሚክ ልጅን ኤልያብን ሰጠሁት። ያዘዝሁትን ሁሉ ያደርጉ ዘንድ በልባቸው ጥበበኞች በሆኑት ላይ ጥበብን አኖርሁ። የመገናኛውን ድንኳን፣ የምስክሩን ታቦት፣ በእርሱ ላይ ያለውን የስርየትን መክደኛውን፣ የድንኳኑንም ዕቃ ሁሉ፣ ገበታውን፣ ዕቃውንም ከዕቃው ጋር ያለውንም የሚያነጻውን የመቅረዝ የዕጣን መሰዊያ፣ ለሚቃጠል መስዋዕት የሚሆነው መሰዊያውን፣ ዕቃውን ሁሉ፣ የመታጠቢያ ሰን መቀመጫውን፣ በብልሃት የተሰራ ልብስ፣ በብልሃት የተሰራው ልብስ፣ በክህነት እኔን የሚያገለግሉ የካህኑ የአሮንን ልብስ ተክህኖና ልጆቹን ልብስ፣ የቅብዓ ዘይት፣ ለመቅደስ የሚሆነውን ጣፋጩን ሽቱ፣ ዕጣንንም እንዳዘዝሁት ያድርጉ። Okay፣ ያድርጉ። ለምሳሌ በዚህ ክፍል ላይ አሁን ማሳይሽ ማለት ነው። እነኚህ ናቸው የሰሩት፣ by the way እነኚህ ሰዎች ናቸው የሰሩት። አላቅም ብለሽ ስላልሽ ያው ላሳውቅሽ ብዬ ነው። Okay፣ ወደኋላ ትንሽ አንድ መለስ ብዬ ምዕራፍ 28 ላይ ላሳይሽ። አንተም ወንድምህ አሮንን ከእርሱ ጋራ ከእስራኤል ልጆችም ጋራ መካከል ለይተህ ካህናት የሆኑልኝ ዘንድ ወደ አንተ አቅርብ። አሮንም የአሮን ልጆች ናዳብና አብዩድ አልዓዛርንም ኢታምርንም አቅርብ። የተቀደሰውንም ልብስ ለክብር ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ለካህናቱ ሁሉ ልብስ የሰሩት ሙሴን ስራለት ብሎ ቢለው ሙሴ አይደለም የሰራው፣ ባስልኤልና ኤልያብ የሚባሉት እነዛ ጥበበኞች ናቸው። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላሁባቸው በልባቸው ጥበበኞች ለሆኑ ተናገር። ለዛ ቅድም ስማቸው ለጠራዎች ማለት ነው። ለእነሱ ተናገር። በልባቸው ጥበበኞች የሆኑት እግዚአብሔር ጥበብን በውስጣቸው የሞሉት ማለት ነው። ባስልኤልንና ኤልያብ የሚባሉ ከዳን ወገድና ከነገደ ይሁዳ የሆነ ኤልያብ ማነው? ባስልኤል ከነገደ ይሁዳ ነው። ያኛው ኤልያብ ግን ከነገደ ዳን ነው። እነዚህን ሳታቂ ምን እንደሰሩ ሳታቂ አሁን ቀጥሎ እስካሁን ድረስ ጮሽ፣ ትክክል አይደለህም፣ በዛ ብለሃል፣ በዚህ ብለሃል አልሽኝ። ጥሩ ነው ማለት ኢትዮጵያዊ ደፋር ነው በብዙ ነገር ማለት ነው። ኪሩቤሎችን በመጋረጃው ላይ ጠለፋቸው ወይስ ሳላቸው ወይስ ቀረጻቸው ነበር የኔ ጥያቄ። አላቅም አንዱንም አልሽኝ።
እሺ፣ የሚሰሯቸውም የካህናትን ልብስ ዝርዝር እዚህ ጋር ከተናገረ በኋላ ለምሳሌ okay፣ ዘጸአት 30 መጋረጃው ጋር ልሄድልሽ። የቤዛነት ክፍያ ቅብአ ዘይት፣ 30 ቅብአ ዘይት ነው። Okay፣ መገናኛው ድንኳን፣ ገበታ፣ የሚቃጠል መስዋዕት፣ ሰንበት። Okay፣ 32፣ 33፣ 34። ይቅርታ ይቅርታ፣ ጉንፋን አልለቀቀኝም። እሺ፣ ጥቁር ቀይ እዚህ ጋር 30፣ 35 ሰማያዊ፣ ሐምራዊ ቀይ ግምጃ፣ ፍየል ጠጉር፣ እሺ፣ ቀይ አውራ በግ፣ ለመብራት ዘይት፣ መረግድ ያድርጉ። ማደሪያውን፣ ድንኳኑ፣ መደረቢያውን፣ መያዣዎቹን፣ ሳንቃዎቹ፣ መወርወሪያዎችን፣ ታቦቱ፣ መሎጊያዎች፣ ገበታ፣ መብራት የሚያበሩትን፣ የዕጣኑ መሰዊያ፣ ለሚቃጠል መስዋዕት፣ የአደባባዩ መጋረጃዎች፣ ምሰሶዎች። Okay፣ ያስቆጣ ቁርበት። Okay፣ በልባቸው ጥበበኞች የሆኑ ሴቶች፣ ይሄኛውም ማለት ነው። ሴቶችም ሁሉ ጭምር አሉ by the way። በልባቸው ጥበበኞች የሆኑ ሴቶችም በእጃቸው ፈተሉ። የፈተሉትም ሰማያዊና ሐምራዊውን የቀይ ግምጃ በጥሩ በፍታ አመጡት። በልባቸው ጥበበኞች ያስነሱ ሴቶችን አስነሳላቸው። የፍየሉን ጠጉር ፈተሉት። አለቆች በመረግድ ለኤፉድ ለደረት ኪስ የሚሆነውን ፈርጦችን ለመብራት ለቅብአ ዘይትም ለጣፋጩ ሽታ ሽቱን ካለ በኋላ ከእስራኤል ልጆችም ያመጡ ዘንድ ልባቸውን ያስነሳቸው ወንዶችና ሴቶች ሁሉ ሙሴ ይሰሩ ዘንድ እግዚአብሔር ላዘዘው ስራ ሁሉ ለእግዚአብሔር ስጦታ በፈቃዳቸው ሰጡ። ሙሴም እስራኤልን የእስራኤል ልጆች አላቸው፣ እዩ፣ እግዚአብሔር ከይሁዳ ነገድ የሆነው የሆር ልጅ የኡሪ ልጅ ባስልኤልን በስሙ ጠራው። በብልሃት በስራ ሁሉ ብልሃት ጥበብም ማስተዋል እውቀትም እግዚአብሔር መንፈስ ሞላበት። የጥበብን ስራ ያስተውል ዘንድ በወርቅ በብር በነሐስ ይሰራ ዘንድ በፈርጥ የሚሆነውን የዕንቁን ድንጋይ እንጨትንም ይጠርብ ዘንድ ብልሃትና ስራውን ሁሉ ይሰራ ዘንድ እርሱና ከእርሱ ጋር የዳን ነገድ የሆነው የአኪማስን ልጅ ኤልያብን ያስተምሩ ዘንድ በልባቸው አሳደረባቸው። በአንጥረኛ ብልሃት ሰራተኛ በሰማያዊና በሐምራዊ ቀይ ግምጃ በበፍታ በሚሰራ ጠላፊ በሸማኔ የሚሰራውን ማናቸውንም ስራ በብልሃት የሚሰራውን ሁሉ ያደርጉ ዘንድ በእነርሱ ልብ ጥበብን አኖሩ ይላል። ይሄ ይኸውልሽ፣ ይሄ የሚጠለፈው ጥልፍና በሸማኔ ስራ የሚሰራ የጨርቅ ስራ ስለሆነ ማለት ነው። አሁን የት አለ? የት ሄደች? የት ሄደች? እኔ እዚህ ሳነብንብ ወጣች እንዴ?
ተሰወረች እርምዬ፣ ተሰወረች። የምታነበው ነገር የሚያሰውር ነው።
እንዴ አታውቅም እኮ አለችኝ። አታውቅም። በእርግጥ ነው አላውቅም፣ አላውቅም። ይታያቸዋል ወንድሞቼ እናቶች። በአንጥረኛ ብልሃት ሰራተኛ በሰማያዊና በሐምራዊ በቀይም ግምጃ በጥሩ በፍታም በሚሰራ ጠላፊ በሸማኔ ስራ የሚሰራውን ማናቸውንም ስራውና ብልሃት የሚሰራውን ሁሉ ያደርጉ ዘንድ በእነርሱ ልብ ጥበብን ሞላው ይላል። ከዛስ? ከዛ ምዕራፍ 36 ምዕራፍ 36 የመቅደሱ ስራ የሚያሰሩትን ሰራ። Okay። በእነሱም ዘንድ ያሉትን ስራ ሲሰሩ ልባቸው ጥበበኞች የሆኑ ማደሪያውን ከ10 መጋረጃ ሰሩ። እርሱም ከተፈተለ ከጥሩ በፍታ በሰማያዊና በሐምራዊ ከቀይ ግምጃ ሰሩ። በእርሱም ላይ በብልሃት ሰራተኛ እንደሚሰራ ኪሩቤልን አደረጉባቸው። This is ጴንጤ ይባላል። ዛሬ ይህን ቃል ልጠቀም። 36:8 ላይ በእነርሱም ዘንድ ያሉት ስራ ሲሰሩ የነበሩት በልባቸው ጥበበኞች ሁሉ ማደሪያውን ከ10 መጋረጃዎች ሰሩ። እነርሱንም ከተፈተለ ከጥሩ በፍታ ከሰማያዊ ከሐምራዊ ከቀይ ግምጃ ሰሩ። ከዛስ ከሰሩስ በኋላ በእነርሱም በዛ በመጋረጃዎቹ ላይ ማለት ነው ብልህ ሰራተኛ እንደሚሰራ ኪሩቤልን አደረጉባቸው። ጨርቁ ላይ ማለት ነው። በምን ቀርጸው? በፍጹም ስለው በፍጹም ታዲያ ጠልፈው period። ኦርቶዶክስና ካቶሊክ ዝም ብሎ የአንድ ሳንቲም ሁለት ገጽታ እንደማለት ነው። እ? ኪሩቤሉን ምን አድርጉባቸው አለ? ያው እንደ ብልህ ሰራተኛ እንደሚሰራ ኪሩቤልን አድርጉባቸው። ምኑ ላይ? እዚህ ሰማያዊና ሐምራዊ ላይ ማለት ነው። እ? እኔ እንዴት ቢያደርጓቸው እንደሚገባቸው አይደለም። ምክንያቱም መጽሐፍ ቅዱስን ሳያነቡ የሃይማኖት ምንድን ነው የሃይማኖት ምንድን ነው የሚባለው ቅናት፣ የሃይማኖት ቅናት ብቻ ይዟቸው ነው የሚታገሉት። እንደዛ ደግሞ ጥሩ አይደለም። በእውነት መጪው ዘመን ለኦርቶዶክስና ለካቶሊክ መጽሐፍ ቅዱስን ካለማንበባቸው የተነሳ መዋረድ ነው። በጴንጤ ፊት አፍሮ ጎልያድ በዳዊት ፊት እንደወደቀ እንደዚህ እየወደቃችሁ ነው የምትሄዱት።